ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን የኢትዮጵያ ብሔራዊ ቡድን የፊታችን ሐምሌ 26 ከዲሲ ዩናይትድ ጋር የወዳጅነት ጨዋታ ያደርጋል። በዚህ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙን እየመራውን ያንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በመሆን በጋራ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ ሰላም፣ ጥሩ ሁሉ ሰላም፣ መልካም። እንግዲህ በዛሬ የብስራት ሀተታ ፕሮግራማችን በኢትዮጵያ ብሔራዊ ቡድን ጉዳይ ቆይታ የምናደርግ ይሆናል። እንግዲህ የኢትዮጵያ ብሔራዊ ቡድን የፊታችን ሐምሌ 26 ከዲሲ ዩናይትድ ጋር ወደ አሜሪካ አቅንቶ በአውዲ ፊልድ ስቴዲየም የወዳጅነት ጨዋታ ያደርጋል። በዚህ ጨዋታ ዙሪያ ታዲያ ብዙ ጉዳዮች እየተነሱ ነው የሚገኙት። የኢትዮጵያ ብሔራዊ ቡድን ወደዛ መሄድ አለበት ወይ? መሄዱስ ትሩፋቶች ጥቅሙ ምንድን ነው? ለተጫዋቾቹ ለብሔራዊ ቡድን ውስጥ ምንድን ነው ጥቅሙ? ከዛ ጋር ተያይዞ ደግሞ የሚነሱ ጉዳዮች አሉ። የተጫዋቾች የምርጫ ሂደት አብሮ የሚጓዙ ሰዎችም አንዳንድ ነገሮች ጥያቄ እየተነሳ ነው። በእነሱ ጉዳይ ላይ እነሱን ጉዳይ እያነሳን ቆይታ የምናደርግ ይሆናል። እንዲሁም ከዚህ በፊት የኢትዮጵያ ብሔራዊ ቡድን እንደዚህ አይነት ልምድ አለው ወይ፣ ከቡድን ማን ነው ከክለብ ጋር የመጫወት ልምድ አለው ወይ የሚለውንም ታሪካዊ ዳራንም ወደኋላ መለስ ብለን ለማየት እንሞክራለን። እነዚህን ጉዳዮች እያነሳን ቆይታ የምናደርግ ይሆናል በዛሬው የብስራት ሀተታ ፕሮግራማችን ማለት።
አዎ፣ እንግዲህ የሀገራችን ትልቁ ብሔራዊ ቡድን ወደ አሜሪካ ለሁለተኛ ጊዜ አቅንቶ የወዳጅነት ጨዋታ ያደርጋል። ከዚህ ጨዋታ ጋር ተያይዞ እንግዲህ ጨዋታው ለኢትዮጵያ ምን ያህል ጠቃሚ ነው አይደለም የሚለውን የምንመለከት ይሆናል። ብሔራዊ ቡድናችን አሁን ባለበት ተጨባጭ ሁኔታ አሜሪካ ድረስ ተጉዞ ይህን ጨዋታ በማድረጉ የሚያገኛቸው ጥቅሞች፣ ሊደርስበት የሚችሉ ጉዳቶች ምንድን ናቸው የሚለውን እንመለከታለን። ከዚሁ ጋር ተያይዞ እንግዲህ ወደ ስፍራው ከሚያቀኑት ተጫዋቾችና የቡድን አባላት ጋር ተያይዞም የሚነሱ ቅሬታ፣ ተቃውሞዎች አሉ። ይህንንም በዛሬው ፕሮግራማችን በስፋት አንስተን የምንወያይበት ይሆናል።
እንግዲህ የኢትዮጵያ ብሔራዊ ቡድን ለሁለተኛ ጊዜ ነው ከዲሲ ዩናይትድ ጋር ጨዋታውን የሚያደርገው። በዚህ ጨዋታ ዙሪያ እንግዲህ ቆይታ የምናደርግ ይሆናል። ከዛ ቀደም ብሎ ግን ምናልባት አንዳንድ ሀሳቦች ይነሳሉ። ከዚህ ጋር በተያያዘ የኢትዮጵያ ብሔራዊ ቡድን ከመች ጀምሮ ነው እንደዚህ አይነት ነገሮች ሊያደርግ የቻለው? ከክለብ ጋር የመጫወት ታሪክ አለው ወይ ወይስ ብሔራዊ ቡድን ከክለብ ጋር ይጫወታል ወይ የሚሉ አንዳንድ ሀሳቦች አሉና እነሱን መጀመሪያ ላይ ብንመለከታቸው ጥሩ ነው። ለማጥራት ያክል ጥሩ ምናልባት የኢትዮጵያ ብሔራዊ ቡድን ከዚህ በፊት ከክለብ ጋር የመጫወት ታሪክ አለው ወይ የሚለውን እስኪ እናንሳ።
አዎ፣ አመሰግናለሁ። እንግዲህ ይህንን ጉዞ በብዙ መልኩ ማየት ተገቢም አስፈላጊ ነው የሚል እምነት አለኝ። እንዳልከው ወደ ዋናው ጉዳይ ከመግባታችን በፊት ከዚህ ቀደም የነበረው ታሪኮች ወይንም ደግሞ አጋጣሚዎች ወይንም ደግሞ ሂደቶች ምን ይመስላሉ የሚለው ማየቱ በእርግጥም ተገቢ ነው። የኢትዮጵያ ብሔራዊ ቡድን ከክለብ ጋር የወዳጅነት ጨዋታ ሲያደርግ የዛሬው አዲስ አይደለም። ከዲሲ ዩናይትድ ጋር ማድረጉም እንደ አዲስ ነገር የሚወራ ጉዳይ አይደለም። አብዛኛው ሩቅ ሳንሄድ 80ዎቹ ላይ የነበረ ነው። በተለይ በተለይ ደግሞ የ1950ዎቹና የ1960ዎቹ ቡድኖቻችን ወይም ደግሞ የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ የሚያደርገው ከክለቦች ጋር ነበረ። ከብሔራዊ ቡድን ጋር እንደተጠበቀ ሆኖ ግን ከክለቦች ጋር የሚያደርጋቸው ጨዋታዎች በርካታ ጨዋታዎች አሉ። የግሪክ ክለቦች፣ የጣሊያን ላይ ያሉ ክለቦች፣ በተለይ በተለይ ምስራቅ አውሮፓ ላይ የነበሩ የሩሲያ ክለቦች፣ even የሩሲያ የቤልጅየም ክለቦች፣ ሰርክል ብሩጅ አዲስ አበባ መጥቶ ከጊዮርጊስ ተጫውቷል። ከኢትዮጵያ ብሔራዊ ቡድን ጋር ተጫውቷል። ከዛም ባሻገር ሌሎችም ክለቦች የተጫወቱበትን ሁኔታ ነው። በጣም ሩቅ ሳንሄድ በዚህ 40 ዓመት ውስጥ ትልቁ ትልቁ ጨዋታ አድርገን የምንወስደው እንግዲህ በአውሮፓ እግር ኳስ ውስጥ ትልቁ ከምንላቸው ክለቦች መካከል ባየር ሙኒክ አንዱ ነው። ባየር ሙኒክ በጀርመን እግር ኳስ ውስጥ ትልቅ ቦታ ያለው ክለብ ነው። ያ ታላቅ ክለብ አሁን ላይም ላይታሰብ ይችላል። ግን ከዛሬ 40 ዓመት በፊት ባየር ሙኒክ አዲስ አበባ መጥቶ ሁለት የወዳጅነት ጨዋታ ከኢትዮጵያ ብሔራዊ ቡድን ጋር አድርጎ ሄዷል። አንደኛውን 5-0 ነው ያሸነፈው የመጀመሪያውን ጨዋታ። ሁለተኛውን ጨዋታ የኢትዮጵያ ብሔራዊ ቡድን 2-1 አሸነፈ። በጣም የሚገርመው ከዛ ጋር ተያይዞ 5-0 በተሸነፉበት ጨዋታ የአዲስ አበባ ስታዲየም የመግቢያ ትኬት ዋጋ 5 ብር ነበር እና ተመልካቾቹ ከስቴዲየም ሲወጡ በ5 ብር አምስት ጎል አይተን ወጣን ያሉበትን ታሪክ እናስታውሳለን። አዲስ አበባ የቅርብ ታሪካችን ነው ማለት ነው። ሌሎችንም ጨዋታዎች በጣም በአጭር ጊዜ ውስጥ ጋር 1990 ላይ የስዊድን ክለብ መጥቶ ነበር። የስዊድን ወጣት ብሔራዊ ቡድን መጥቶ ከኢትዮጵያ ብሔራዊ ቡድን ጋር፣ ከቡናና ከመብራት ኃይል ምርጥ ቡድን ጋር፣ ሁለቱ የዛን ጊዜ የኢትዮጵያ ትልቁ ወይንም ደግሞ ጠንካራ ተፎካካሪዎች እኮ 90 ተፎካካሪ ነበሩ። በኢትዮጵያ ሻምፒዮናም የተጫወቱት ፍጻሜ ላይ እነሱ ነበሩ እና ያንን እንትን አድርጎ 10 10 ተጫዋቾች ከቡናና ከመብራት ኃይል ተወጣጥተው የስዊድንን ወጣት ቡድን የገጠሙበት ሁኔታ አለ እና ይሄኛው ታሪክ አዲስ አይደለም። በርካታ የኢትዮጵያ እግር ኳስ ታሪኮች ከክለቦች ይጀምራል። እንደውም በይድነቃቸው ዘመን የነበረውን የኢትዮጵያ እግር ኳስ ስትመለከተው አብዛኞቹ የብሔራዊ ቡድን ጨዋታዎች የተመሰረቱት ከክለቦች ጋር ነበር። የስዊድን ክለቦችን አስታውሳለሁ። ያ ብቻም አይደለም። ይህ ኢትዮጵያ በኦሎምፒክ እንግዲህ በተደጋጋሚ ጊዜ ተሳትፋለች። የኢትዮጵያ ብሔራዊ ቡድን በታሪኩ ኦሎምፒክ ላይ በቅቶ አያውቅም። ጫፍ ላይ ግን ደርሶ ነበር። የመሳተፍ እድሉንም አግኝቶ ነበር። ግን ብሔራዊ ቡድኑ በዚያ ውድድር ላይ አቅም የለውም፣ ተፎካካሪ መሆን አይችልም፣ መሳለቂያ እንዳንሆን በሚል የቀረበት ሁኔታም አለ። ግን ደግሞ ያንን ታሳቢ በማድረግ በአንድ ኦሎምፒክ ላይ የኢትዮጵያ የእግር ኳስ ብሔራዊ ቡድን ማጣሪያውን አላለፈም፣ ተሳትፎም አያውቅም፣ ውጤትም የለውም። ግን የአትሌቲክስ team ኡ ጋር አብሮ የኦሎምፒክ ላይ ሄዶ የወዳጅነት ጨዋታ አድርጎ ተመልሶ የመጣበት ሁኔታ ነበረ እና ከዚህ ቀደም እንደዚህ አይነት ነገሮች ነበሩ። አሁን ላይ ደግሞ እንደገና እንደ አዲስ መጥቷል። ይሄ አዲስ ጅማሮ ነው። ምንድን ነው ፋይዳው? ምንድን ነው ጥቅሙ? ምንድን ነው ጉዳቱ የሚለውን እስቲ አቶ መላኩ።
ታሪካዊ ዳራው።
በአብዛኛው ጥሩነህ ስለነካካው በእኔ ዳግም መግባት አልፈልግም። ያው ዞሮ ዞሮ ጨዋታዎች በተለይም በ1951 ጀምሮ እስከ 1960ዎቹ መጨረሻ ድረስ በርካታ የወዳጅነት ጨዋታዎችን በአውሮፓ፣ በኤዥያ፣ በተለያዩ አህጉራት ላይ የኢትዮጵያ ብሔራዊ ቡድን እየሄደ ይጫወት ነበር ከክለብም ከብሔራዊ ቡድን ጋር። ከዛ በኋላ ባሉ ጊዜያቶች ግን ቀጥሏል። በተለይም እስከ 1983 በነበሩት ጊዜያቶች ውስጥ ጨዋታዎች እንደዚህ በተለይም ከራሻ ክለቦች ጋር የመጫወት ነገር በጣም ነበረ። ከዛ በኋላ ግን እንደዚህ አይነት ጨዋታዎች በጣም በጥቂት እንደዚህ አስታውሰ ልጠራቸው የምችላቸው ናቸው በዚህ 30 ምናምን ዓመት ውስጥ ያለው። ግን ከዛ በፊት በነበረው በተለይም ቀደም ሲል እንደነገርኩ ከ1951 እስከ 60ዎቹ መጨረሻ 10ኛው አፍሪካ ዋንጫ ምናምን ድረስ በርካታ ጨዋታዎችን የኢትዮጵያ ብሔራዊ ቡድን ያደርግ ነበር። ይሄም የሚያሳየው እንግዲህ ብሔራዊ ቡድኑ በዛ ዘመን ወይም ፌዴሬሽኑ ጠንካራ የሆኑ ግንኙነቶች እንደነበሩት ነው የሚያሳየው። ለአንድ ወር ለ3 ወር ብሔራዊ ቡድኑ ውጪ በዝግጅት ላይ የሚቆይበት ጊዜያቶች ሁሉ ነበሩ። እነዛ ደግሞ ብሔራዊ ቡድኑ በዛ በአፍላ በመጀመሪያው ወቅት ላይ ብዙ ትልቅ ስሞችን እንዲያገኝ፣ በአፍሪካ ደረጃ ተወዳዳሪ እንዲሆን ያደረገበት ጊዜ ነበርና እኛ ከተመሰረትን ወደ እግር ኳስ ውድድር ከገባን አጭር ጊዜ ነበር። ነገር ግን በዛ አጭር ጊዜ ውስጥ እንድንወጣ ግን ጎልተን እንድንወጣ በአፍሪካ ላይ እነዛ የወዳጅነት ጨዋታዎች ትልቅ ሚና፣ ትልቅ አስተዋጽኦ አድርገዋል። ከዛ በኋላ ባሉት ዓመታት ግን ይሄ ነገር እየቀነሰ መምጣቱ የእግር ኳሳችን የቱ ጋር እንዳለ እንዳናቅም እድገታችንም እንዳይቀጥል ያደረገበት የራሱ የሆነ ተጽዕኖ እንዳለ መናገር ይቻላል። ወደዚህኛው የወዳጅነት ጨዋታ ማድረግ ከክለብም ከብሔራዊ ቡድን ጋር ምን ጥቅም ይኖረዋል የሚለው ነገር ለመግለጽ ያህል እንግዲህ እንደዚህ አይነት የወዳጅነት ጨዋታዎች አንደኛ ተጫዋቾች የተሻለ ቦታ ሄደው እንዲጫወቱ የመጫወት እድላች እንዲኖራቸው ያደርጋል። ምክንያቱም ከታላላቅ ቡድኖች ጋር በምትጫወትበት ጊዜ ተጫዋቾች የትኛው ደረጃ ላይ በምን ሁኔታ ላይ እንደሚገኙ ራሳቸውን በደንብ እንዲፈትሹ፣ እንዲያውቁ፣ ከዛም አልፎ ተርፎ ደግሞ የተሻለ እድል በታላላቅ ክለቦች ውስጥ እንዲኖራቸው የሚያደርግበት ሁኔታ ይኖራል። ሌላው ዓለም አቀፍ ግንኙነትን ያጠናክራል። ወደ ዓለም ነው የምንሄደው። ስለዚህ ከዓለም ጋር ደግሞ በእንዲህ አይነት መድረኮች መገናኘት ተገቢና ትክክል ይሆናልና እንደዚህ አይነት ጨዋታዎች ዓለም አቀፍ የሆኑ ግንኙነቶችን እንዲያጠናክር ያደርጋል። ከዚሁ ጋር ተያይዞ ዓለም አቀፍ ግንኙነት በጠነከረ ቁጥር ደግሞ ከስፖንሰር ጋር ተያይዞ፣ ከገቢ ጋር ምናምን ተያይዞ ደግሞ የሚመጡ ገቢዎች፣ የሚመጡ ነገሮች ደግሞ አሉ። እግር ኳሳችን በየት ደረጃ ላይ እንዳለም የምታውቅበት መድረክ ነው እንደዚህ አይነት መድረኮችና ይሄ ከዚህ አንጻር የምትመለከተው ነው። ሌላው ከዚሁ ጋር ተያይዞ የምትመለከተው እኛ ለዓለም የምናበረክተው እግር ኳሳችን ያለን ተሰጥኦ ምን እንደሆነ የምናሳይበት፣ በተለይም ደግሞ ብሔራዊ ቡድኑ የሚያሰለጥኑ አሰልጣኞች ከአቻዎቻቸው ጋር በምን ያህል ርቀት ላይ እንዳሉ የሚመለከቱበትም ነገር ነው ብሎ መውሰድ ይቻላልና እንደ አጠቃላይ ከፋይናንስ አኳያ ተመልክተነዋል፣ ከገቢ አኳያ ተመልክተነዋል። ፋይናንስ ገቢ ጋር ተያይዞ ከተሰጥኦ ጋር የተሻሉ እድሎችን ለተጫዋቾች ከመፍጠር አኳያ፣ የብሔራዊ ቡድኑን አቅም ከመጨመር አኳያ ክፍተቱ ምን አይነት ታክቲክ፣ ምን አይነት ስትራቴጂ መከተል አለብኝ የሚለውን ነገር ብሔራዊ ቡድኑ በደንብ ቅርጹን እንዲይዝ፣ ምናልባትም እየገነቡት ያሉት አሁን አሰልጣኝ መሳይ ተፈሪ እየገነቡትን ያለው ቡድን በምን አይነት ቅርጽ ላይ እንዳለ የሚገመግሙበት የሚያዩበትን እድልም ይሰጣቸዋልና ውህደቱንም ምንም ስለሚያጠናክር እንደ አጠቃላይ ጨዋታውን ማድረጉ ጠቃሚና ጥሩ በጎ ጎኖች ይኖሩታል። የዛኑ ያህል ደግሞ አሉታዊ የሆኑ ተጽዕኖዎች ደግሞ አሉት። እንደዚህ አይነት ነገሮች ለምሳሌ እንደዚህ አይነት የወዳጅነት ጨዋታ ስታደርግ ሕጎች ይቀየራሉ። መደበኛ ውድድር አይደለም። ስለዚህ መደበኛ ውድድር ስላልሆነ ቲሞች ሁለቱም ቲሞች ያሉበት condition ምን ላይ ነው? አሁን ለምሳሌ የኢትዮጵያ ብሔራዊ ቡድን ከውድድር ውጪ ያለበት ሁኔታ ነው ያለው። ተጫዋቾቹ በረፍት ላይ ነው ያላቸው። ተጋጣሚያችንስ በውድድር ላይ ነው ያለው። በውድድር ላይ መኖሩ ብቻ ሳይሆን ያለበት ደረጃ ራሱ ከመጨረሻው አንድ ከፍ ብሎ ነው ያለው። ስለዚህ ወይም በእኛ ሀገር እንትን ወራጅ ቀጠና ውስጥ ያለ ቡድን ነው። ስለዚህ እንዲህ አይነት ቡድን ምን አይነት ስብስብ ነው ይዞ ለዚህ ጨዋታ የሚመጣው? ምን አይነት ስነ ልቦና ይዞ ነው የሚመጣው እንደዚህ አይነት ቡድን? ስለዚህ ከዛ አንጻር ቀደም ሲል የነገርኩህን ጥቅሞች እናገኛለን የሚለው ትልቁ ስጋት ነው። ተገቢውን ቡድን ተገቢውን አሰላለፍ ይዞ ካልመጣ ይሄ ቡድን ችግር ነው። ሁለተኛ በጨዋታዎቹ ላይም ተገቢውን የሆነ ቡድን ይዞ ከመጣ በኋላ ደግሞ ቅያሬው 10 10 መሆን አለበት፣ 30 30 ደቂቃ ነው የምንጫወተው ምናምን በሚሉ ደግሞ ሌሎች ህጎች ይወጣሉ። ምናልባትም ደግሞ የጨዋታውን እንቅስቃሴ ፍጥነት፣ ጫና ሊቀንስ የሚችል ድርድሮች ሊደረጉ ይችላል። ግጭቶች ካለ ፊሽካ ንፋ ሊባል ይችላል ዳኛው ምናምን ነገር እንደዚህ እንደዚህ አይነት ነገር አብሮ የሚመጡ ነገሮች አሉ። ከክለብ ጋር ስትጫወት ይሄ ነው ትልቁ ክፍተት ተደርጎ የሚታየው። ስለዚህ የምትፈልገውን ነገር በምትፈልገው ደረጃ ላይ እንዳታደርግ ሊደረግ ይችላል። አሁን የኢትዮጵያ ብሔራዊ ቡድን ወደዚህ የሚሄድበት ዓላማ ምንድን ነው የሚለውን አሁን ላይ ምናልባት ወደ በኋላ ላይ የምናነሳ ከሆነ አላቅም እንጂ እዚህ ጋር ተጫዋቾች እንዲታዩ ይፈልጋል የሚል ነገር አለ። ስለዚህ ተጫዋቾች የምታሳየው ደግሞ 30 ደቂቃ 20 ደቂቃ እያጫወትክ ነው ልጆቹ እንዲታዩ የሚፈልገው። የጨዋታው እንቅስቃሴ እንዳልኩ በሚፈለገው መጠን እንዲሄድ ካልተደረገ የምትፈልገውን ግብ ላታሳካ ትችላለህ። እንደ ተጫዋች ተጫዋቾቹን ለማሳየት ላትችል ትችላለህ። እንደ ቡድን ደግሞ ቡድኑን ተገቢውን ቅርጽ እንዳያሳይ፣ ጥንካሬውን እንዳያሳይ ሊያደርግ የሚችልበት ሁኔታ ይኖራልና እንደዚህ አይነት ነገር ተመሳሳይ ሌሎች ችግሮችም ይኖሩታል። ጉዳቶች ልታስተናግድ ትችላለህ። በእንደዚህ አይነት የወዳጅነት ጨዋታ ላይ ትልልቅ የምትላቸውን ተጫዋቾች ልታጣ የምትችልበት ሁኔታ አለ። ወቅቱ የዝውውር ወቅት ከመሆኑ ጋር ተያይዞ ደግሞ እኛ ሀገር ላይ ተጫዋቾች የሚፈለግባቸውን ያህል ለክለብ ለብሔራዊ ቡድኑ ያደርጋሉ ወይ? ጨዋታው ጠንከር እያለ ከሄደ በዛ pace ይሄዳሉ ወይ? እነዚህ ደግሞ የጨዋታውን pace ሊቀንሱት ይችላሉ። ስለዚህ እንደዚህ አይነት ተቀራራቢ የሆኑ የወዳጅነት ጨዋታዎች ችግሮችንም እንዳሉት መገንዘብ ያስፈልጋል ማለት ነው።
በሚገባ እዚህ ጋር አንድ ነገር ማንሳት ይኖርብናል። ምናልባት ይህ ከዲፕሎማሲም ጋር በተያያዘ እግር ኳስ ፌዴሬሽኑ አንድ የሚደነቅበት ነገር አለ ብሎ ማሰብ ይቻላል። እዚህ ጋር እንደዚህ አይነት ጨዋታዎችን ማመቻቸት ወይም ደግሞ ማግኘት ለብሔራዊ ቡድኑ እስካሁን ችግር ሆኖ ተመልክተናል። ፌዴሬሽኑ እንደዚህ አይነት ነገሮችን ለማግኘት በጣም ሲቸገር ነበር። ይሄኛው ግን በተለይ በወጪ ደረጃ ሙሉ ወጪ ተሸፍኖ ነው ብሔራዊ ቡድኑ ወደዛ ያቀናው። ይህንን ማግኘት ደግሞ ትልቅ ነገር ነው ብሎ ማንሳት ይቻላል። ምናልባት ካለ ዲፕሎማሲ ነገር መጥቷል ማለት አይቻልም። ዝም ብሎ አይመጣም መቼም ባለሀብቱ ምናልባት ኢትዮጵያዊ ቢሆኑም ግን ያ እነዛ ኢትዮጵያዊ ሰዎች ብሔራዊ ቡድኑ እንዴት አድርገው መደገፍ አለባቸው የሚለው እንግዲህ የእግር ኳስ ፌዴሬሽኑ ትልቁ ስራ ነው ብሎ ማንሳት ይቻላል። እና ከዚህ አንጻር ይህንን ወጪ ተሸፍኖ ወደዛ መጓዙ በጣም ትልቅ ነገር ነው። ግን ደግሞ የምርጫ ሂደቱን ደግሞ በደንብ ማንሳት ያስፈልጋል። ምናልባት ከዚህ ጋር በተያያዘ ብዙ የሚነሱ ነገሮች አሉ። አሁን በስፖርት ቤተሰቡ ዘንድ መነጋገሪያ የሚሆኑ ነገሮች የ vacation በሚመስል መልኩ ነው እንግዲህ ወደ አሜሪካ ለመሄድ ብዙ ነገሮችን እየሰማን ያለ ነውና የተጫዋቾቹ ምርጫ እንዳለ ሆኖ ግን አብረው የሚሄዱ ሰዎችም ብዙ አሳማኝ ያልሆኑ ነገሮች አሉ።
እሱን ወደ በኋላ ላይ ብናነሳውና ከዛ በፊት ግን የብሔራዊ ቡድኑ ጉዞ ዓላማው ምንድን ነው፣ ምንድን ነው የሚሄደው የሚለውን ነገር ብናስቀምጥና ከዛ ጋር
መጨረሻ ላይ ብናደርገው ብዬ ነበር። ይኸኛውን
ዓላማውን ካወቅን በኋላ ነው ሌሎቹንም ለመስጠት የሚያስችለውና
መልካም። ያው ዓላማውም ምናልባት የኢትዮጵያ ብሔራዊ ቡድን ሁለትን ዓላማ ይዞ ነው ወደዛ የሚንቀሳቀሰው። አንደኛው ለተጫዋቾች እድል የመፍጠር ነው። ምናልባት ተጫዋቾች ከዚህ በፊትም የሄዱ ተጫዋቾችን እናስታውሳለን። እነ ሱራፌል ዳኛቸው በዚህ እድል ተጠቃሚ እንደሆኑ እናስታውሳለን። በገንዘብም የማግኘትም ገንዘብም አንዱ የፌዴሬሽኑ የማግኛ መንገድ ነው ተብሏል። ምናልባት ለተሳትፎ ብቻ ጨዋታ ላደረገበት ብቻ 25 ሚሊዮን ዶላር ያገኛል ካሸነፈ ጨዋታውን ደግሞ 25 ሺህ ዶላር፣ 25 ሺህ ዶላር፣ 50 ሺህ ዶላር ደግሞ ጨዋታውን ካሸነፈ ያገኛል። ይሄ እንግዲህ ፌዴሬሽኑ በገንዘብ ራሱን የሚያጠናክርበት ነው። ሁለተኛ እንደ ቀድሜ እንዳልኩት ተጫዋቾች እድል ለመፍጠር ነው። እንዲሁም ብሔራዊ ቡድኑን ደግሞ አቅሙን ለማጠናከር ያለውን ነገር ለመፈተሽ ነው። ግን ከዚህ ጋር ተያይዞ ደግሞ ጡርዬ እንደው አያይዘህ እንድታነሳው እነዚህ ተጫዋቾች ምናልባት በሴትም ሎዛ አበራ በእንደዚህ አይነት እድል የሄደች ተጫዋች ናት። ምናልባት ከቅርብ ጊዜ ወዲህ ጥሩ እንቅስቃሴ እያደረገች ነው። ግን ሱራፌል ዳኛቸው ደግሞ እዛ ከሄደ በኋላ ምን ያክል ተጽዕኖ ፈጥሯል የሚለው፣ አሁን ተጫዋቾቻችን እዛ መሄድን ብቻ ግብ ማድረግ አለባቸው ወይ? የሚመረጡ ተጫዋቾችስ እንዴት ነው እዛ perform እያደረጉ ያለው የሚለውን ነገርም አሁን ለሚሄዱ ተጫዋቾች የኛው ትምህርት የሚሰጥ ይመስላል። ምክንያቱም እዛ ሄደ እንዴት ነው perform የምታደርገው የሚለው ሱራፌልን ስታይ አሁን ያን ያክል ብዙ እንቅስቃሴዎችን እያደረገ አይደለም፣ የመሰለፍ እድሎችንም ብዙ እያገኘ አይደለም ስንመለከትና ከዛ አንጻርም እንዴት ነው የሚጠቀሙበት የሚለውን ነገርም አያይዘን እንድታነሳው።
እሺ፣ አመሰግናለሁ። እንግዲህ መላኩ ያለው ነገር አለ። እሱ ላይ ደግሞ መጨመር ማን ነው የምጨምረው ነገር ምንድን ነው? በዋናነት international exposure ኡንም ታገኝበታለህ። ሁለተኛ ደግሞ በጣም በጣም ትልቁ ነገር የ confidence ጉዳይ ነው። አሜሪካ ድረስ ሄደህ ተጫወትክ ማለት ምን በራስ መተማመን ላይ የሚፈጥረው ስሜት ቀላል አይደለም። አሜሪካ ለመሄድ ብዙ ብዙ ውጣ ውረድ አለው። እንዲሁ በቀላሉ የምትገባበት የምትወጣበትም አይደለም። ከዚህ ቀደም የነበረ ተሞክሮም አልነበረም እና አዲስ ተሞክሮ ነው። በዚህ 2-3 ዓመታት ውስጥ የመጣ ነው። ከዛም ባሻገር አሁን የኢትዮጵያ ብሔራዊ ቡድን በቀጣይ የዓለም ዋንጫ ማጣሪያ ከግብፅ ጋር አለው። ሁለት የማጣሪያ ጨዋታዎች ነው ያሉት። እንደተባለው off season ላይ ነው እኛ ያለነው። በዚህ ወቅት ላይ ያንን ጨዋታ ማግኘት መቻሉ ደግሞ ለዛ ጨዋታ ተጫዋቾችን ከማዘጋጀት አንጻርም ፋይዳ አለው። ጠቀሜታው ጠቀሜታ እንዳለው እዚህ ላይ መረዳት የሚቻልበት አግባብ አለ ለማለት ነው እና እንደዚህ አይነት ውድድሮችን የማግኘት ችግሮች ነበሩ በዚህ ባለፉት ጥቂት ዓመታት ውስጥ። እንደገና ያንን ነገር ለማግኘት ብቻ አይደለም፣ ትልቁ እንደገና ፋይዳ ወይም ዓላማው ምንድን ነው? ባለሀብቶችን ከኢትዮጵያ እግር ኳስ ጋር ማገናኘት ነው። ትልቁ ባለሀብቶች ወደ ኢትዮጵያ እግር ኳስ ውስጥ ገብተው ሊሰሩ የሚችሉበት መደላድል የለም። አብዛኛው የተዘጋ ነው። እነሱም በድፍረት ገብተው ሊሰሩ የሚችሉበት ሁኔታ የለም። ምክንያቱም ወደዛ የምትቀርብበት መንገድ የሚያርቅ ነው እንጂ የሚያስገባ አይደለም። ግን እንዲህ አይነት ነገሮች ደግሞ አሁን ተሰብረው ሲመጡ ሌላውን ባለሀብት በኢትዮጵያ እግር ኳስ ላይ አበርክቶ እንዲኖረው ያስችሏል። እንደምታውቁት በርካታ በርካታ ኢትዮጵያውያን ባለሀብቶች ወይም ሀብታሞች ወይንም ደግሞ ከእግር ኳሱ ጋር የተያዙ ሰዎች አሜሪካ ነው የሚኖሩት። ይሄኛው ተጀመረ ማለት እነዛም እዚህ እንቅስቃሴ ውስጥ involve ለማድረግ ያስችላቸዋል ማለት ነው። የውጭ ምንዛሪ ከማግኘት አንጻር፣ ተደጋጋሚ ጨዋታዎችን ከማግኘት አንጻር፣ ብሔራዊ ቡድንን ከማዘጋጀት አንጻር፣ ተጫዋቾችን ከማብቃት አንጻር አንዱ በጎ ጎን ነው። ግን ደግሞ እኔ ደግሞ ከዚህ ባሻገር አንደኛ ጨዋታው ቢጨመር፣ አንድ ጨዋታ ነው የምታደርገው። የፊፋን ሕጎች በጠበቀ መልኩ ላይካሄድ ይችላል። ያም አንዱ impact ሊሆን ይችላል። ግን ደግሞ ተጨማሪ አንድ ጨዋታ እንግዲህ ከአዲስ አበባ አሜሪካ ለመድረስ 13 ሰዓት 11 ሰዓት ነው የሚፈጅ። አትላንቲክን ለማቋረጥ ብቻ እኮ 8 ሰዓትን ነው የሚፈጅብህ። አትላንቲክን ለማቋረጥ 8 ሰዓት ፈጅቶብህ አንድ ጨዋታ ብቻ አድርገህ መምጣቱ ትንሽ sound አይኖረውም ወይም ፋይዳው በብዙ መልኩ እንትን ሊል ይችላል እና ተጨማሪ ጨዋታዎች ቢኖሩበት አንድ እሱ፣ ሁለተኛ ደግሞ ታዳጊ ተጫዋቾችን ለማግኘት የሚያስችለውም የተመቻቸ ሁኔታ ቢፈጠርበት ከዓላማው ዓላማው ትልቅ ስለሆነ
በኋላ ላይ የእሱን ልናነሳው እንችላለን። ግን አሁን ዓላማውን ብናነሳ እንደ መፍትሄ ሀሳብ ብናነሳው በኋላ ይሻላል።
እንደዚህ አይነት ነገር ማድረግ የምትችልበት ሁኔታ ቢኖር ጠቀሜታ ይኖረዋል የሚል እምነት አለኝ። ሁለተኛ ከተጫዋቾች አንጻር ይሄኛው እንትን I think አሁን ሶስተኛው ነው። የኢትዮጵያ ብሔራዊ ቡድን ከዚህ ቀደም ሄዷል። ኢትዮጵያ ቡናና ቅዱስ ጊዮርጊስ ሄደዋል። አሁን የኢትዮጵያ ብሔራዊ ቡድን ለሶስተኛ ጊዜ ይሄዳል። ኢትዮጵያ ቡናና ቅዱስ ጊዮርጊስ ስታይ በርካታ ተጫዋቾች ከሁለቱ ክለቦች የሚመረጡ ናቸው።
ራሳቸውን ለማሳየት የሚችሉበት ሁኔታም ይፈጥርላቸዋል። ይህም ቀላል አጋጣሚ አልነበረም። ግን ደግሞ እንደ ባለፈው የቡናና ጊዮርጊስ ዱባይ ላይ ሲሄዱ፣ ዱባይ ላይ የወዳጅነት ጨዋታ አድርገው ሲመጡ አገር ውስጥ ሜዳ ስለሌለ የሚጫወቱት ተሰደው ስለሆነ ዱባይ ሄደው የሚጫወቱት ተሰደን ነው የሚል ህሳቤም አስተያየትም ሰምተናል። እንግዲህ ዱባይ ሄደን ነው የምንጫወተው የሚል አስተሳሰብ ያለው አመራር ባለበት ሁኔታ እንዲህ አይነት እድሎችን ሲመጡልህ የምትጠቀምበት መንገድ እንዴት ሊሆን ይችላል የሚለው መታሰብም አለበት። Anyway ግን ከሄዱት ተጫዋቾች መካከል አሁን ሱራፌል ይሄዷል። እንዳልከው ሱራፌል እዛ ሄዶ ምን አይነት አቅም ላይ እንደሚገኝ አናቅም። ስሙም ዝናውም ወይንም ደግሞ የሚያበረክተው አስተዋጽኦ እስከምን ድረስ ነው? ሌሎች ኢትዮጵያውያን ተጫዋቾች እድሉን እንዲያገኙ እሱ ትልቁ ሚና መጫወት መቻል ነበረበት። ለምሳሌ ከዚህ ቀደምም ብለነዋል። በርካታ ኢትዮጵያውያን ተጫዋቾች የመን ውስጥ እንዲጫወቱ ትልቁን መደላደል የፈጠረው አንዋር ያሲን ነው። አንዋር ያሲን 8 ዓመት የመን ተጫውቷል። አንዋር ያሲን ያሳየው ብቃት፣ ያሳየው አቅም፣ ያሳየው ችሎታ በርካታ ኢትዮጵያውያን ተጫዋቾች፣ ከ13 በላይ ኢትዮጵያውያን ተጫዋቾች የመን እንዲጫወቱ እድሉን ከፍቷል። በተመሳሳይ ሁኔታ ሽመልስ 8 ዓመት ግብፅ ተጫውቷል። አሁን ላይ ግብፅ ላይ እየሄዱ የሚጫወቱ ተጫዋቾች አሉ። ከዛ በፊትም ቀደም ብሎ ሄዱታል። እነ አቤል ማሞን መጥቀስ ይቻላል። አሁን ደግሞ ሁለት ተጫዋቾች ሄደዋል በዚህ season ላይ። ስለዚህ የምታሳምንበት አቅም፣ የምታሳየው ነገር ለሌሎች ኢትዮጵያውያን ተጫዋቾች በር የሚከፍት ነው። እዛ አሜሪካ ላይ የሄደው የሚያሳዩ ተጫዋቾች በዋናነት የምልመላ ሂደት ነው ብዬ ነው እኔ የማስበው። በርካታ እንደ ባለሙያዎችን ስትወስደው እነ ካሳሁን ተካ አሜሪካ ነው ያሉት፣ እነ ሙልጌታ ወልደየስ፣ እነ ሰለሞን መኮንን ሉቾን ጨምሮ በርካታ ተጫዋቾች አሉ። ትኩረታቸው እዛ ላይ ነው። በዛ ላይ ደግሞ የኢትዮጵያን እግር ኳስ ፌዴሬሽን አሁን ላይ አዲስ እንትን አምጥቷል። ወይንም ደግሞ የኢትዮጵያ ብሔራዊ ቡድን በምን አግባብ ይጫወት፣ ምን አይነት የጨዋታ ሞዴል ይኑረው የሚለው እየተሰራበት ነው። 70% ደርሷል። ይህንን ነገር የሚቀርጹት ሰዎች ባለሙያዎች ደግሞ አሜሪካ ነው ያሉት። ይህን አሁን ብሔራዊ ቡድኑ ሲጫወት የብሔራዊ ቡድኑ አጫወት ምን መሆን አለበት በሚለው ላይ ክፍት ተጨማሪውን 30% ለመድፈን የሚያስችልም እድል ይከፍታል ይሄ ጉዞ ማለት ነው። ሌሎች በጎ ጎኑ ያልሆኑ ነገሮች ሊኖሩ እንደሚችሉ ታሳቢ ተደርጎ፣ ስለዚህ እንዲህ አይነት አጋጣሚዎች ፋይዳቸው ብዙ ነው፣ ጠቀሜታቸው ብዙ ነው። ተጫዋቾቹም ሄደው የሚያሳዩት አቅምም ለሌሎች ተጫዋቾች እድል የሚከፍት መሆን መቻል አለበት። ጊዮርጊስና ቡና አሜሪካ ሄደው በተጫወቱበት የተመረጡ ተጫዋቾች ነበሩ። እነዛ ተጫዋቾች ግን እድሉን አላገኙበትም። ለምን ብለም ጥያቄ ታነሳለህ። ወደኛ አሁን የሚሄዱትስ ተጫዋቾች ይመለመላሉ፣ ይሄዳሉ። ግን ለኢትዮጵያ ብሔራዊ ቡድን ትልቁን አስተዋጽኦ ለማድረግ የሚያስችል ቁመና ወይም አቅም ይዘው ሊመጡ ይችላሉ። እሱም መታየት አለበት። ግን የሚያድጉ ተጫዋቾች የነገ የኢትዮጵያ ብሔራዊ ቡድን ቦታ የሚረከቡ ተጫዋቾች ከሚቀረጸው ጨዋታም አንጻር በአብዛኛው ልምድ ማነው ወጣት እና ታዳጊ ተጫዋቾችን ታሳቢ ቢያደርግ፣ የ2029ን የአፍሪካ ዋንጫ ታሳቢ ቢያደርግ የሚለው ቢሆን ጥሩ ነው የሚል እምነት አለኝ።
እሺ፣ ወደ በኋላ ላይ የምናነሳቸው የበለጠ የምናዳብራቸውን ነገሮች እንግዲህ ጥሩነህ ቀደም ብሎ ጫር ጫር አድርጓቸዋል። ስለዚህ እኔ በዋናነት የሁለቱ አካላት አሁን ፌዴሬሽኑና የዲሲ ዩናይትድ ባለሀብቶች ወይም ክለብ በጋራ ያደረጉት የውል ስምምነት ነው። የ3 ዓመት የውል ስምምነት አላቸው በየአመቱ እንደዚህ አይነት የወዳጅነት ጨዋታዎችን ለማድረግ ማለት ነው። ስለዚህ እነዚህ አካላት ይሄን ስምምነት ሲያደርጉ ዓላማ አድርገው ያስቀመጡት ነገር ምንድን ነው? በዋናነት የዲሲ ዩናይትድ ክለብ ከፍተኛውን ድርሻ ይወስዳል። ይሄ ስምምነት እንዲከናወን ገፍቶ የመጡትም እነሱ ናቸው። የኢትዮጵያ እግር ኳስ ፌዴሬሽን ሳይሆን የሄደው የዲሲ ዩናይትድ ሰዎች ናቸው ወደዚህ የመጡት። ለዚህ ስምምነት መሳካት ምን ማድረግ ትልቁን ድርሻ የተጫወቱት ባለሀብቱ ጆ ማሞ ናቸው። እሳቸው ለምን ወደዚህ ይህን ጥያቄ ሊያመጡ ቻሉ? ምንድን ነው ፍላጎታቸው? ዲሲ ዩናይትድ በዚህ ውስጥ ምንድን ነው የሚያገኘው ጥቅም ብለህ ስትል እኔ ከክለቡም ጥቅም በላይ ባለሀብቱ ሀገራቸውን ለማገልገል ሀገራቸውን ለማጥቀም የሚያደርጉትን ረጅም ርቀት ነው የምትመለከተው። በግልጽ አስቀምጠዋል። ወጣት ተጫዋቾች በአሜሪካን ክለቦች ውስጥ የመታየት እድል እንዲያገኙ ማድረግ ነው ዓላማው። የዚህ የወዳጅነት ጨዋታ ዓላማ ለተጫዋቾች የተሻለ እድል እንዲያገኙ ማድረግ። ተጫዋቾች የተሻለ እድል በአሜሪካ ውስጥ አገኙ ማለት ደግሞ የኢትዮጵያ ብሔራዊ ቡድን በተዘዋዋሪ ተጠቃሚ ይሆናል።
ሀገሬ ተጠቃሚ ትሆናለች የሚል እሳቤ ነው ያላቸው። ለዚህ ማረጋገጫ የሚሆነው እኚህ ሰው ብሔራዊ ቡድኑን ብቻ ብለው አልተቀመጡም፣ ክለቦቹንም ወስደዋል። ስለዚህ ክለቦቹን ስትወስድ ይጠባል። የሆኑ ክለቦች ላይ ብቻ target ፋሲልንም ባህር ዳርንም ሊወስዱ ጥረቶች አድርገው ያልተሳኩበት ሁኔታ አለ። በክለብ ደረጃ ለማሳየት ሞክረዋል። ከዛ በኋላ ደግሞ ሌሎች ያመለጡ ተጫዋቾች ካሉ ደግሞ ብሔራዊ ቡድኑ እንዲመጣ ብሎ ይሄ በደንብ አቅደው አልመው እንደሰሩት ባለሀብቱ የምትረዳበት ነገር አለ። ዋናው ነገር ይሄ ነው። በኢትዮጵያ ብሔራዊ ቡድን በኩል ምንድን ነው የተያዘው ዓላማ? ምንድን ነው የተያዘው ግብ? በዚሁ ጨዋታ ላይ ገንዘብ መሰብሰብ፣ ቪዛ መሰብሰብ ምን የሚል ነገር ታነሳል። የኢትዮጵያ ብሔራዊ ቡድን እዛ ሲሄድ የወዳጅነት ጨዋታ አድርጎ ለኢትዮጵያ ብሔራዊ ቡድን ቀጣይ ጨዋታዎች ልምድ ተሞክሮ እንዲያገኝ፣ አሰልጣኙ የቡድን ውህደቱን በደንብ እንዲሰሩት፣ ተጫዋቾቹን እንዲለዩበት ምንድን ነው የኢትዮጵያ ብሔራዊ ቡድን ግብ? ሁለቱ ትንሽ የመጣረስ ነገር ያለው ይመስለኛል። ኢትዮጵያ ብሔራዊ ቡድን ጋር ግልጽ የሆነ ዓላማ አለ ወይ? ከባለ ሀብቱ ዓላማ ጋር ይሄዳሉ? ይሄ ነገር በደንብ መታሰብ ያለበት በደንብ መፈተሽ ያለበት ጉዳይ ይመስለኛል። ስምምነቱ ራሱ ከመጀመሪያው ሲደረግ የኢትዮጵያ ብሔራዊ ቡድን ያን ስምምነት ተቀበለ ማለት ተጫዋች የመሸጥ፣ በሌላ አነጋገር የመሸጥ እንትን ውስጥ ገባ ማለት ነው። ተጫዋቾችን ለማሳየት ነው የሚሄደው ብሔራዊ ቡድን ይዞ እዛ ድረስ ነው። ገንዘብ ማግኘት ነው ዓላማው። ገንዘብ ማግኘት ከሆነ ደግሞ ብሔራዊ ቡድኑ ወይም ፌዴሬሽኑ ብሔራዊ ቡድኑን ስሙን ተጠቅሞ ገንዘብ ለማግኘት ነው ብሎ ካለ ደግሞ ምን አይነት ብሔራዊ ቡድን ነው ይዘህ የምትቀርበው? እዛ ተጫዋች ለማሳየት የምትሰራው ቡድን አለ። ገንዘብ ለማግኘት፣ ውጤት ለማግኘት፣ ገበያ ለማግኘት፣ መልካም ስምህን ለመሸጥ፣ በዓለም እግር ኳስ ላይ የኢትዮጵያ እግር ኳስ ያለበትን ደረጃ ለማስተዋወቅ የምትፈልግ ከሆነ ደግሞ የምትገነባው ቡድን ሌላ ነው። እኔ ማየው እንደዚህ ነው። የኢትዮጵያ ብሔራዊ ቡድን በየትኛው ነው የሚሄደው ብለህ ስትል በጣም ጥያቄ ታነሳለህ። ወደ በኋላ ላይ በደንብ በምሳሌዎች ማዳበር እችላለሁ። ከቡድኑ ስብስብ ከጉዞ ጋር ተያይዞ ያሉ ነገሮች ምናምን ነገሮች አሉት። ስለዚህ የኢትዮጵያ ብሔራዊ ቡድን የቱ ጋር ነው ያለው? ባለሀብቱ በግልጽ አስቀምጠዋል ፍላጎታቸው። አሁንም ባለኝ መረጃ እስከ ቅርብ ጊዜ ድረስ ብሔራዊ ቡድኑ አሁን የሚመጣው ብሔራዊ ቡድን ከባለፈው ብሔራዊ ቡድን ጠንከር ያለ ሊታዩ የሚችሉ ተጫዋቾች ፍትሐዊ የሆነ ምርጫ ይደረግ፣ ምርጫው ላይ ጥንቃቄ እንዲደረግ ጭምር ባለሀብቶቹ ክለቡ ማሳሰቢያዎች እንደሰጠ ያለኝ መረጃ። አቶ ኢሳያስ በቅርቡ አሜሪካ በሄዱበት ወቅት ላይ ጭምር ይሄ ነገር ተነግሯቸዋል። ገብቷል። ዓላማው ክለቡ ማሳካት ይፈልጋል። ማያሳካ ከሆነ አሁን ልትሄድ ትችላለህ። የሚቀጥለው ላይ ግን ውሉ ሊቋረጥ የሚችልበት እድል ይኖራል። በባለፈው ጊዜም ተሄዶ ክለቦቹም ሄደዋል፣ ብሔራዊ ቡድኑም ሄዷል። ምንድን ነው የተገኘው? አንድ ሱራፌል ነው የተሸጠው አይደል? ከዛ ጋቶች ፓኖም የሆነ እድል አግኝቶ ነበር። ሌሎች ሁለት ተጫዋቾችም እንደዚሁ እድል አግኝተው ነበረ፣ ግን አልተሳካም። ስለዚህ ዓላማው እየተሳካ ካልሄደ ይሄ ጉዞ ይቀራል። ይሄ ጉዞ ደግሞ አሁን ባለሀብቱ ገፍቶ መጡ እንጂ ፌዴሬሽኑ ገቢ ለመሰብሰብ ከሆነ ከዚህም የተሻለ እድል አሜሪካ ላይ ነበረው። ገበያ ያለን አሜሪካ ላይ ጥሩ ገቢ ለመሰብሰብ ከፈለግህ፣ ብሔራዊ ቡድን ለማስተዋወቅ የምትፈልግ ከሆነ አሜሪካ ላይ ትልቅ ገበያ አለ።
1 ሚሊዮን ኢትዮጵያውያን
አለ። ከዛም በላይ 1.2 ሚሊዮን
ዲሲ ላይ ነው እንደዛ ድረስ የሚባለው። ስለዚህ ከዛ በላይ የተሻለ የገበያ እድልም አለን። ያንን ነገር ለምን መስራት አልቻልንም? ከራሳችን መፈተሽ ይፈልጋል። ስለዚህ የወዳጅነት ጨዋታው እንደ ጥቅል ምንም ጉዳት ምናምን ነገር ራሱ ቅድም ጥሩ ነው ከጉዞ ጋር ተያይዞ ምናምን ያላቸው ነገሮች አሉ። ሌሎች ሌሎች ነገሮችም ይሆናል። ግን አንዳንድ ጊዜ ደግሞ ከነ ችግሮቹ ደግሞ መልካም ነገር ለማግኘት ስትል የምትሄድባቸው ርቀቶች አሉ። ነገር ግን እነዛ ርቀቶች የቱንም ያህል ይሁኑ በዓላማና በግብ የምታሳካው ነገር አለ።
ብሔራዊ ቡድኑ ምንድን ነው ሊያሳካ ሊሄድ የፈለገው? እውነት በትክክል አሁን ከግብጽ ጋር ያለብን ጨዋታ ሲባል ነው የጨዋታ ይደረግ እየተባለ ያለው ነው። አንዳንድ ጊዜ እኮ ጨዋታዎች የምታደርግ ከሆነ አሁን ጨዋታዎቹ ይጠቅማሉ፣ ተጫዋቾቹ ግን ያሉበት condition ግን ይሄን የወዳጅነት ጨዋታ በዚህ ሰዓት ላይ
ያንን ታሳቢ ያደረገ አይደለም፣
አይፈቅድም።
By the way ለሁለተኛ ጊዜ ነው ግን የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ከመጫወቱ በፊት አሜሪካ ደርሶ ጨዋታ ሲያደርግ፣ ባለፈውም ከ2 ዓመት በፊት አሰልጣኝ ዳንኤል በነበረበት ጊዜ 1-0 የተሸነፉበት ጨዋታ አሜሪካ ሄደው ተጫውተው ከመጡ በተመሳሳይ አሁንም አጋጣሚዎቹ
ዞሮ ዞሮ ምንድን ነው የኛ ግብ የኛ ዓላማ የሚፈልገውን ነገር ሊያሳካል የሚችልበት condition መታየት አለበት። ኢትዮጵያውያን ተጫዋቾች በአሁኑ ሰዓት በዝውውር በምናምን ጉዳይ ውስጥ ተጠምደው ያሉበት፣ መፍትሄ ያላገኘ ብዙ ጥያቄዎች እያብሰለሰሉ ያሉበት ውድድር ነው። ስለዚህ በዚህ አይነት condition ውስጥ እንደዚህ አይነት ጨዋታ ማድረግ ምንድን ነው የሚያመጣው የሚችለው ጥቅም የሚለው ነገር በደንብ መታሰብ መቻል ነበረበት። በዚህ ደረጃ ግን የኢትዮጵያ ብሔራዊ ቡድን ጉዳይ እኔ በፌዴሬሽኑ በኩል ታይቷል የሚል ነገር የለኝም። ገንዘብ እናገኛለን፣ በነፃ ነው የምንሄደው እዛ ድረስ ምን ይጎዳናል ምናምን የሚሉ ነገሮች ልታነሳ ትችላለህ። ነገር ግን ይህን ሁሉ በነፃ አይደለም ተከፍሎንም ቢሆን ገንዘብ ፍለጋ አይደለም እየሄድን ያለ ነው። ገንዘብ ፍለጋ ከሆነ እሺ፣ ብሔራዊ ቡድናችንን ግን ጠንካራ ማድረግ ነው። የገንዘብ ጉዳይ አይደለም አሁን ጥያቄያችን። ብሔራዊ ቡድኑ ግን ተጠቃሚ ካልሆነ ምንድን ነው የምናመጣው ገንዘብ ምንድን ነው የሚያደርገው? ስለዚህ ከዚህ አንጻር ነውና ዓላማው ለኢትዮጵያ ብሔራዊ ቡድን ላይ ግልጽ አይደለም። ባለሀብቱ ጋር ግን ያለው ዓላማ ግን ግልጽ ነው። ስለዚህ ነው።
ምናልባት
እዚች ላይ ልጨምርበት፣ ይቅርታ አንትዬ፣
ችግር የለም።
በጣም አዎ፣ በትክክል ነው። ባለሀብቱ ነው ወደ ኢትዮጵያ እግር ኳስ የመጡት። ስለዚህ ሌሎች ባለሀብቶችም እንዲመጡ እድል የሚከፍት ነው። በነገራችን ላይ አሁን የዚህ የዲሲ ዩናይትድ ስምምነትን ስታየው ወይንም ደግሞ የዚህ ስምምነት ዋነኛ title ኡ ምንድን ነው የሚለው? Legacy match ነው የሚለው። ገብቷል። Legacy ን ማስቀጠል። አቶ ኢዮብ ማሞ ይህንን ነገር ለምን ማድረግ ፈለጉ የሚለውን ስትመለከት ምናልባት ከቤተሰብ ጋር ሊያያዝ ይችላል። ምክንያቱም የአቶ ኢዮብ ማሞ አባት አቶ ማሞ በኢትዮጵያ እግር ኳስ ውስጥ ትልቅ አበርክቶ ነበራቸው። ትልቅ አበርክቶ ብቻም ሳይሆን ክለብ ነበራቸው። በኢትዮጵያ እግር ኳስ ውስጥ ትልቅ አስተዋጽኦ የነበረው ቡድን ነበር፣ ፈጣን የሚባለው ቡድን። ፈጣን በጣም ለኢትዮጵያ ብሔራዊ ቡድን ለምሳሌ በ10ኛው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ከተመረጡ ተጫዋቾች መካከል ከፈጣን የተመረጡ ለምሳሌ ኃይሉ ጉራጌውን ማንሳት እንችላለን። አቶ ኃይሉ ማለት ነው። እና እንደዚህ አይነት ፈጣን ቡድን ውስጥ የነበሩ አስተዋጽኦን እንመለከታለን። ትልቅ አስተዋጽኦ ነበራቸው። በብሔራዊ ቡድን ደረጃ የተመረጡ ተጫዋቾች ነበራቸው። Even በተጫዋቾች ዝውውር ውስጥ የነበረው ሂደት ራሱ የሚገርም ነው። ለምሳሌ የዛን ጊዜ የፈጣን ተጫዋቾች ደሞዝ ወይንም ደግሞ ጥቅም ወይንም ደግሞ አንድ ጥሩ ተጫዋች ብቃቱን ካሳየ ኮከብ ብሎ የሚመረጠው ተጫዋች የሚሸለመው ቅልጥም ነበረ። ጊዮን ሆቴል ነው የሚመገቡት። ጊዮን ሆቴል ቅልጥም የሚሰጠው ተጫዋች ለቡድኑ ትልቅ አስተዋጽኦ ያደረገው ተጫዋች ነው። የተጫዋች ዝውውር ይጠቀሙ የነበረው የዛን ጊዜ እሳቸው ወይም ተጫዋችን የሚያዘዋውሩት ወይንም ደግሞ ተጫዋችን የሚያቆዩት የነበረው በ100 ኪሎ ኩንታል ጤፍና በ100 ኪሎ ኩንታል ከሰል ነበረ። ተጫዋች የሚያዘዋውሩትም ምንትን የሚሉትም የሚያቆዩትም። እንግዲህ እሳቸው ያንን አደረጉ። ከዛ ፈጣን ወዴት ሄደ? ወደ የመንግስት ለውጥ ሲመጣ ደርግ ወሰደው። ደርግ ሲወስድ ከፈጣን ከዛ አውራ ጎዳና ነበር የሚባለው። ከአውራ ጎዳና ላይ ጎዳናን ወሰዱና ፈጣን ጎዳና ብለው ደርግ ያንን team ወሰደው። ከዛ በኋላ እሱም ብዙም አልቆየም፣ ወደ ኢትኮባ ዞረ። ኢትኮባ ላይ ደግሞ ማን መጣ? ካሳሁን ተካ አሰልጣኝ ሆኖ ከታች አሳደገው። እንደዚህ እያለ የቅብብሎሽ ሂደት ነው። አባቱ ያንን ነገር legacy ኢትዮጵያ እግር ኳስ ላይ ባያስቀምጡ ኖሮ ወይንም ደግሞ የአባቱን ታሪክ ባያውቀው ኖሮ፣ ባይረዳው ኖሮ አቶ ኢዮብ ማሞ ይህንን ነገር ሊያስቀጥለው ይችላል ወይ? Legacy match ነው የሚለው ስምምነታቸው። ስለዚህ ይሄ legacy ን የማሻገር እንትን ከአባት ወደ ልጅ ከልጅ ልጅ እያለ ይቀጥላል። ይሄ ምንድን ነው? ለኢትዮጵያ እግር ኳስ አበርክቶ ነው። ቀላል አይደለም። ሌሎች ባለሀብቶችም እንዲመጡ አስተዋጽኦ አሉ የምትለውን ለማከል ነው።
እንደው ምናልባት እዚህ ጋር ለመጨመር ምናልባት በዛ በስምምነቱ ወቅት የተነገረ ነገር አለ።
ዝግጅቱ ላይ
ስራ አስኪያጁ ማን ነው? ስራ አስፈጻሚው ባህሩ ጥላሁን ንግግር ተናግረዋል። ይህን ነገር የተናገሩት ምንድን ነው? የኢትዮጵያ ብሔራዊ ቡድን እንደዛ ሲሄድ ሁለት ዓላማዎችን አንግቦ ነው የሚሄደው ነው። አንደኛው የሚገኘውን ገንዘብ ለብሔራዊ ቡድኑ ማን ነው ለእግር ኳስ ፌዴሬሽኑ የሚያስገኘው ነገር አለ፣ እሱን ለመጠቀም ያለመ ነው። ሁለተኛው ደግሞ ዋነኛው የኢትዮጵያ ኢትዮጵያን ተጫዋቾች በአሜሪካ ወይም ደግሞ በዲሲ ዩናይትድ የጨዋታ እድል እንዲያገኙ ለማድረግ ያለመ ነው ብለዋል። ምናልባት የኢትዮጵያ ብሔራዊ ቡድን የአቋም መፈተሻ ጨዋታ ሲያደርግ የግብፁን ጨዋታ ያለመ ነው ብሎ ለማለት ያስቸግራል። እንግዲህ ከእሳቸው ንግግር ተነስተን እንደዛ ነው የምንረዳው። ይህን ያለመ ሳይሆን እነዚህ ሁለቱን ነገሮች ያለመ እንደሆነ እሳቸው ንግግር አድርገዋል በዛ ዕለትና ምናልባት በዚህ ጉዳዮች ብናየው ነው እንጂ ምናልባት ይሄኛውን የግብፅን ጨዋታ ያለመ ወይም ደግሞ የትክክለኛውን የኢትዮጵያ ብሔራዊ ቡድን አቋም መፈተሻ ለማድረግ ነው ብሎ ለማለት ትንሽ ያስቸግራል። ከንግግራቸውም ተነስተን ያንን ነገር ስንልና
አሁን በትክክል መጣህልኝ ስትናገር፣ አሁን የኢትዮጵያ እግር ኳስ ፌዴሬሽን ዓላማ ግልጽ ነው፣ ማለት ገንዘብ ማግኘት፣ ለተጫዋቾች እድል መስጠት ነው። የኢትዮጵያ ብሔራዊ ፌዴሬሽን ለተጫዋቾች ዝውውር እንዲያገኙ እድል የማመቻቸት ኃላፊነት ስራው ነው ወይ? አይደለም እኮ ነው የእሱ ብሔራዊ ቡድኑን መጠበቅ ነው። ብሔራዊ ቡድኑን እሺ፣ ነገ ገንዘብ የሚሰጣ ከመጣ ልጆች መርጠህ ሄደህ ብሔራዊ ቡድኑን መሳቂያ ታደርጋለህ፣ መሳለቂያ ታደርጋለህ። እዚህ ጋር ከሚገኘው ገንዘብ በላይ እኮ የኢትዮጵያ ብሔራዊ ቡድን ጠንካራ ብሔራዊ ቡድን ይዘህ ሄደህ እዛ ጋር በምታስፈጽመው ነገር ለዓለም እግር ኳስ በማስተዋወቅ የምታገኘው ገንዘብ እኮ ይበልጣል። ለመልካም ስም ውስጥ ተጨንቋል። እንደዚህ አይነት የወዳጅነት ጨዋታዎች።
አይ፣ እዚህ ጋር እኮ ስታነሳ መሌ እንደውም ብዙ ጥያቄዎች ሲነሱ ነበር። ምናልባት ሱራፌል ዳኛቸው ከፋሲል ወደ ዲሲ ማነው ለንደን ዩናይትድ ሲገባ እኮ ብዙ ጥያቄዎች ሲነሱ ነበር። ሱራፌል የመሰለፍ እድል አላገኝም ነበር። በቅርብ ሰዓታት ነው ወደ match የገባው። ሁለት ወር ሶስት ጨዋታ ነው ተሰልፎ የተጫወተባቸው ጨዋታዎች ማንሳት የምንችለው። ከዛ ጋር በተያያዘ ብዙ ጊዜ ጥያቄ ሲነሳበት የነበረው ጥያቄው ለፋሲል ወይም ደግሞ ለሱራፌል አይደለም። ጥያቄ ሲቀርብ የነበረው ጥያቄው ሲቀርብ የነበረው ለፌዴሬሽኑ። ስለዚህ ፌዴሬሽኑ ነው ኃላፊነት የወሰደው። በእንደዚህ አይነት ጉዳዮች ላይ ኃላፊነት ወስዶ እየሰራ ነው ያለው። በዚህ አሁን በተለይ ደግሞ በዚህኛው በዲሲ ዩናይትድ ስምምነት ላይ ከተመለከትነው ብሔራዊ ቡድኑ ኃላፊነቶችን ወስዶ እየሰራ ያለው ተጫዋቾች እሱ ነው።
እኮ የክለቦችን ስራ እኮ እየወሰደ ነው። የክለብ ስራ እየሰራ ነው። በብሔራዊ ቡድን ስም፣ በሀገር ስም እንዴት የክለብ ስራ ትሰራለህ? እንደዚህ አይነት ፍላጎቶች ካለ ክለቦቹ እንዲሄዱ ሁኔታዎችን ማመቻቸት ነው። በዛ ውስጥ ተጠቃሚ የምትሆንበትን እድል መፍጠር ነው። ክለቦቹ እኮ ተጫዋች ሲያዘዋውሩ ፌዴሬሽንም እንደ ፌዴሬሽን የሚያገኘው ነገር እኮ ይኖራል አይደለ እንዴ? እዛ ጥቅም ውስጥ መግባት እንጂ በይፋ እኔ ነኝ ወስጄ ማስመርጠው ብለህ ተጫዋች ይዘህ መሄድ የፌዴሬሽን ስራ ነው ወይ? ኃላፊነት ነው ወይ? አይደለም፣ አይደለም። ይሄ የክለቦቹ ስራ ነው። ለክለቦቹ ተውላቸው። ክለቦቹ ሄደው ሊያሳዩ የሚችሉበትን እድል ፍጠር። በቃ ማንኛውም ክለብ ሊሆን ይችላል፣ ወይም የሚፈልገው አካል የሚመርጣቸው ክለቦች እንዲሄዱ ልታመቻች ትችላል። አንተ ግን ብሔራዊ ቡድኑን መርጠህ ተጫዋች ለማስመረጥ ብለህ እዛ ድረስ ይዘህ መሄድ አለበት ብዬ እኔ አላምንም። ትክክልም አይደለም። ይሄ ብሔራዊ ቡድናችን እኮ የሁላችንም መጠሪያ ክብራችን ነው። ሄዶ 10-0 ተሸነፈ፣ 5-0 ተሸነፈ፣ 1-0ም ቢሆን ቢሸነፍ ተሸነፈ የሚለውን ነገር እኮ አናምንበትም። ምክንያቱም ዓላማው ሌላ ስለሆነ። ለምንድን ነው ብሔራዊ ቡድን እየተሸነፈ ተጫዋች የሚሸጠው ብለህ ልታነሳ ትችላለህ። መሸጥ አለባቸው ልጆቹ እድል ያግኙ። አዎ፣ ምንም ጥያቄ የለውም። ግን ያን ማግኘት ያለባቸው ግን መሄድ ባለባቸው አግባብ ሄደው። ከዚህ በፊት እኮ ቅድም ጥሩነህ ሲነግር ነበር እኮ፣ እዚህ የስዊድን ብሔራዊ ቡድን ወጣት ቡድን 1993 90 ላይ መጥቶ ሲጫወት ከቡናና ከመብራት ኃይል እኮ ተዳቅለው እንዲጫወቱ ተደርጓል። ብሔራዊ ቡድኑ አይደለም፣ ወጣት ቡድን። አሁንም እዚህ ልጆች የሚያስፈልጉ ከሆነ በፌዴሬሽኑ ስም፣ በብሔራዊ ቡድን ስም ለምንድን ነው የሚሄዱት? ስለዚህ የፌዴሬሽኑ ስራ አይደለም ተጫዋች ወስዶ ማስመረጥ፣ ገንዘብ መሰብሰብ። ከዚህ የተሻለ ገንዘብ የማግኛ እድል የለንም። አማራጭ ታይቷል። የምናገኘው እኮ 3 ሚሊዮን ብር ነው። እዛ ድረስ ተሂዶ የሀገር ስም ዝቅ አድርገህ 3 ሚሊዮን ብር ለማግኘት ነው የምትሄዱ አይደል? 25 ሺህ ብር፣ 25 ሺህ ዶላር ነው የሚሰጠው። 3 ሚሊዮን ብር ነው። ይያስ value ያደርጋሉ። ዝም ብሎ ገቢ ስለገባለ ምንድን ነው አላማው? 3 ሚሊዮን ብር ለማግኘት የሀገር ስም የሀገር እንትን ወርድ እዛ ድረስ ይዘህ ሄደ የሚመጣ ነገር እኔ እንደ ግል በደንብ የታሰበበት ነው ብዬ አልልም። ከዚህ የበለጠ ግለሰቦች ይጠቀሙበታል፣ እየተጠቀሙበት ነው።
ማንሳት ያለብን እሱን ጉዳይ ይመስላል።
ግለሰቦች እየተጠቀሙበት ነው። ወደ በኋላ ላይ
ወደ በኋላ ላይ እናነሳዋለን። ምንም ጥያቄ የለው። አሁን የብሔራዊ
ዓላማው ግልጽ፣ የብሔራዊ ቡድኑ ዓላማ
መነሳት ያለበትን ጉዳይ ይሄኛው ነው። ምናልባት የኢትዮጵያ ብሔራዊ ቡድን የ friendly match ሲያደርግ ወይም ደግሞ የወዳጅነት ጨዋታ ሲያደርግ እንዴት ነው ማድረግ ያለበት የሚለው ነገር ለኢትዮጵያ እግር ኳስ ፌዴሬሽን ግልጽ አይደለም። ምክንያቱም ከዚህ ቀደም እኮ ፕላን መውጣት ነበረበት። የኢትዮጵያ ብሔራዊ ቡድን ከፊቱ የዓለም ዋንጫ ማጣሪያ ጨዋታዎች ይጠብቁታል፣ የአፍሪካ ዋንጫ ማጣሪያ ጨዋታዎች ይጠብቁታል። ለዛ ጨዋታ እንዴት ነው ዝግጅት ማድረግ ያለበት የሚለውን ጉዳይ እኮ ቀድሞ ይነገራል አይደለ? የሚዘጋጁ አሉ። በዚህኛው ወር የወዳጅነት ጨዋታ እናደርጋለን ከዚህ ሀገር ጋር፣ ከዚህ ክለብም ከሆነ ከዚህ ክለብ ጋር ተብሎ ይደረጋል። ይሄን ግን እስካሁን ስንሰማ አልነበረም። ይሄኛው ጨዋታ ለብሔራዊ ቡድኑ ላሉበት ጨዋታዎች ታሳቢ ተደርጎ እንዳልተሰራ መረዳት ይቻላል። ምንም ጥያቄ የለውም። ከዚህ ጋር ምናልባት እንደተባለው ለተጫዋቾቹ እድል ለማግኘትና ገንዘብ ለማግኘት ካልሆነ በስተቀረ ለብሔራዊ ቡድኑ ይሄ ነው የሚባል እንትን ይፈጥራል ተብሎ አይታሰብም። በፍጹም ያለው ነገር ነባራዊ ሁኔታዎቹ እሱን እያስረዱ አይደለም የምንመለከታቸው ነገሮች። ግን እንደው ቅድም ሲነሳ ነበረ የባለሀብቱ ጆማሞ የሚያነሱት ወይም ደግሞ ዲሲ ዩናይትድ ክለቡ የሚያነሳው ነገር አለ። ወጣት ተጫዋቾች ወደ አሜሪካ ሄደው ደግሞ ወደ የአሜሪካ ያሉ ክለቦች ሄደው እንዲጫወቱ እድል መፍጠር ነው። ግን ወጣት ተጫዋቾች ምን ያክል ነው አሁን ላይ ምርጫስ እየተመረጠ ያለው በፊትስ የነበረው የሚለውን ነገር በደንብ ማንሳት ያስፈልጋል። አዳዲስ ፊቶች ምናልባት ወይ ሁለት ወይ ሶስት ተጫዋቾች ነው ልናይ የቻልነው። አሁን ራሱ ከተመረጠው 23 ተጫዋቾች ወይ ሁለት ወይ በዛ ካለ ሶስት ተጫዋቾችን ፊት እያየን ያለ ነው። አዳዲስ ፊቶች፣ ነባር ፊቶችን ነው እያየን ያለ ነው አሁን ካለው ምርጫ ላይ። እና የምርጫው ሂደቱን በደንብ ማየት ያስፈልጋል። ከተጫዋቾችም አንጻር አብረው ከዚህ ልዑክ ጋር አብረው የሚሄዱ ሰዎችስ የሚለውን ነገር በደንብ ማንሳት ይኖርብናል ማለት።
አዎ፣ እንደተባለው ነው። አሁን ቅድም አንዱ ብሔራዊ ቡድኑ ወደ አሜሪካ የሚያደርገው ጉዞ ቢያንስ በአብዛኛው ታዳጊዎች ላይ ቅድምም እንዳልኩ ቢሆን መደላደል እየፈጠርክ ወይም ብሔራዊ ቡድንን እያዘጋጀው እያደራጀው በቀጣዮቹ ዓመታት የሚኖረውን ውጤታማ ብሔራዊ ቡድን ለማስቀጠል በሚያስችል መልኩ ቢሆን ከዲሲ ዩናይትድ ጋር የሚመጣውም ሀሳብ ፍላጎትም ያ ነው ቢሆን የተሻለ ነበር የሚል እምነት አለኝ። አሁን ቅድም እንዳልከው የዘረዘርካቸው ተጫዋቾችን ስትመለከት አብዛኞቹ የብሔራዊ ቡድን ቆይታቸውን እየጨረሱ ያሉ ተጫዋቾች ናቸው። እነዛን ተጫዋቾች አሜሪካ ድረስ ወስደህ ከምታጫውት ወጣት ተጫዋቾችን፣ የሚያድጉ ተጫዋቾችን ብታካትትበት ወይም ደግሞ የዚህ ጉዞ አንዱ አካል ቢሆኑ፣ ምክንያቱም አሁን ዲሲ ዩናይትድ በአብዛኛው እንደዚህ ተጫዋቾች ስትወስዳቸው እኮ even የሄዱትም እንዳልከው የሱራፌል ዳኛቸው ዋናው ቡድን ውስጥ እየተጫወተ አይደለም። ምክንያቱም ዋናው ቡድን ስለመግባት እዚህ ጋር ራሱን ማዘጋጀት አለበት የሚል እምነት ስላላቸው ይመስለኛል። ስለዚህ እንደዛ ከሆነ እንትኑ ህሳቤው፣ አቋሙ፣ ፍላጎቱ ያ ከሆነ ታዳጊ ተጫዋቾችን ወይ ወጣት ተጫዋቾችን ወይም ነገ ሊጠቅሙን የሚችሉትን ተጫዋቾች በዚህ ቡድን ውስጥ ቢካተቱ የሚለው አንዱ ማሳያ ነው። ግን ደግሞ ይሄ ውድድር በሌላ በኩል ደግሞ አንድም ብሔራዊ ቡድኑ ወይንም ብሔራዊ ቡድን ውስጥ ያሉ ተጫዋቾችን ለማስመረጥ ደግሞ እድል ይከፍታል። ተጫዋቾችን ለዓለም አቀፍ ደረጃ ከምታበቃባቸው ምክንያቶች፣ መንገዶች አንዱ የብሔራዊ ቡድኖች ውድድር ነው። የወዳጅነት ይሁን international ጨዋታ ይሁን፣ በክለቦችም ስትመጣ ተመሳሳይ ነገር ነው ያለው። ያ መታሰብ አለ። ምክንያቱም ከዚህ ቀደም ኢትዮጵያ ውስጥ የነበሩ ታላላቅ ተጫዋቾች የታዩባቸው ውድድሮች ለዓለም አቀፍ ደረጃ ለመብቃታቸው ምክንያት ነው። ለምሳሌ 1985 ላይ የኢትዮጵያ ወጣት ቡድን በአፍሪካ ሞሪሸስ ላይ ሲሳተፍ የአሰልጣኝ ስዩም አባተ ቡድን ሶስት ተጫዋቾች እድል አግኝተዋል አውሮፓ ለመጫወት፣ አሸናፊ ሲሳይን ጨምሮ ኤልያስ ጀዋርን ጨምሮ። በዛ ውድድር ላይ እነዛ ተጫዋቾች ባይጫወቱ ኖሮ የቤልጅየሙን እድል ማግኘት አይችሉም ነበረ። ከዛ በኋላ 1992 ላይ ኢትዮጵያ ቡና ከግብፁ ዛማሌክ ጋር ሲጫወት የታየው ብቃት፣ አቅም፣ ችሎታ ለአንዳንድ ተጫዋቾች የውጭ እድል ወይም የፕሮፌሽናልነት እድል አምጥቶላቸዋል። ለምሳሌ አንዋር ያሲንን ውሰድ። አንዋር ያሲን የመን ለመጫወቱ ዋነኛው ምክንያት ከግብፁ ዛማሌክ ጋር የተደረገው የኢትዮጵያ ቡናና የዛማሌክ ጨዋታ ነው። ካይሮ ላይ የተደረገው ጨዋታ አዩት፣ አዲስ አበባ ላይ አዩት፣ ምሽቱን ያነጋገሩት። ስለዚህ አሁንም የአሜሪካው ጉዞ በእንደዚህ አይነት መልኩ ፋይዳ ጠቀሜታዎች አሉት። ግን የቡድን አካሄዱ፣ የቡድን አወቃቀሩ፣ የቡድኑ ውስጥ የተካተቱት ተጫዋቾች ግን ያኛው አካል ውድድሩን የሚያዘጋጀው አካል ወደ ኢትዮጵያ እግር ኳስም የመጣው አካል ከሚፈልገው ጋር ነው ወይ ብለህ ስጠይቅ አሰልጣኝ መሳይ ተፈሪ ላይ ምርጫ ላይ ጥያቄዎች ታነሳለህ።
እዚህ ጋር እንግዲህ ከተጫዋቾች ምርጫ አንጻር እንመልከተው። በዚህ ቡድን ውስጥ እንግዲህ አላማው በግልጽ ባለሀብቱ አስቀምጧል። እኔ የክለቡም አቋም አይደለም። በዚህ ውስጥ የምታየው ባለሀብቱ በክለቡ ውስጥ ያላቸውን ተጽዕኖ፣ ተሰሚነታቸውን
ትልቁ በ shareholder ናቸው እኮ አይደል እንዴ?
ትልቅ ተሰሚነት እንዳላቸው ያን ተሰሚነታቸውን ተጠቅመው ነው የኢትዮጵያ ብሔራዊ ቡድን ወደዛ ሄዶ እንዲጫወት እያደረጉ ያሉት። ያን እያደረጉ ያሉት ደግሞ ተጫዋቾች እንዲታዩ ከሆነ የኢትዮጵያ ብሔራዊ ቡድን መሄድ አለበት የለበትም፣ ቅድም ያልኩት ነገር አለ። መሄድ አለበት ብለህ ካልክ ግን ዓላማውን ግቡን ሊያሳካ የሚችል ቢያንስ ቀጣዩን የኢትዮጵያ ብሔራዊ ቡድን ልታሳይ የምትችልበት እድል መሆን አለበት። ይሄ እድል ጨዋታው የሚደረግ ቀጣዩን የኢትዮጵያ ብሔራዊ ቡድን መጣዩን የኢትዮጵያ ብሔራዊ ቡድን የምታሳይበት ብሔራዊ ቡድን መሆን አለበት። አሁን ግን ሁለቱንም የቀላቀለ ሁለት ጫፍ የረገጠ ብሔራዊ ቡድን ነው ይዘን የምንሄደው። ቅድም ጥሩነህ እንዳለ አንዳንዱ ተጫዋቾች እየጨረሱ ያሉ፣ ወደ መጨረሱ ላይ ያሉ፣ ወደፊት በኢትዮጵያ ብሔራዊ ቡድን ወይም የመቆየት እድላቸው አናሳ የሆኑ ተጫዋቾች በዚህ ውስጥ ተካተዋል። ለምሳሌ የኢትዮጵያ ብሔራዊ ቡድን አሁን የተከላካይ ስፍራ ላይ የተመረጡትን ስምንት ተጫዋቾች ብትመለከት ከስምንቱ አምስቱ የመሀል ተከላካይ ተጫዋቾች ናቸው። ምንድን ነው የተፈለገው እዚህ ጋር? በቀኝ መስመር ላይ የሚጫወት ተጫዋች ምናልባት አሰልጣኙ በ3 ምናምን 5-2 እጫወታለሁ ብሎ የሚቀይሩት formation ካለ አላቅም። ነገር ግን ከስምንቱ አምስቱ የመሀል ተከላካዮች ናቸው። በቀኝ መስመር ላይ የተመረጠው አስራት ቱንጆ፣ የወቅቱ የቀኝ መስመር ምርጡ ኳስ ተጫዋች ደግሞ ወይም ብሔራዊ ቡድኑ ላይ ሲያገለግል የነበረው ደግሞ ብርሃኑ በቀለ ነው። በዚህ ስብስብ ውስጥ ብርሃኑ የለም። ጉዳት ነው ምንድን ነው? ራሱን የቻለ ጥያቄ ነው። በዚህ ስብስብ ውስጥ አሁንም ስትመጣ የብሔራዊ ቡድኑ አሰልጣኝ ምን ያህል ነፃ ናቸው? ጥያቄ የሚያነሳበት ብዙ ምክንያቶች አሉ። እዚህ ውስጥ በምርጫው ሂደት ላይ የፌዴሬሽኑ ጽሕፈት ቤት ረጃጅም እጆች እዚህ ብሔራዊ ቡድን ውስጥ የሉም ወይ? የስራ አስፈጻሚው ረጃጅም እጆች እዚህ ብሔራዊ ቡድን ውስጥ የሉም ወይ ብለህ እንድታነሳ የሚያደርጉ ብዙ ምክንያቶች አሉ። ከዚህ በፊትም ነበረ የፌዴሬሽኑ ስራ አስፈጻሚ እና የጽሕፈት ቤት ረጃጅም እጆች በብሔራዊ ቡድን ምርጫ ላይ ጣልቃ ገብነቶች አሉ። አሁንም ይህንን ትመለከታለህ። ለምሳሌ በዚህ ብሔራዊ ቡድን ውስጥ እኔ ለምን ተመረጠ የሚለው ነገር አይደለም። በቃ አመት ሙሉ ባሳየው performance ከሆነ መመረጥ ነበረበት። ከዚህ በፊት ሃይደር ሸረፋ የአመቱ የኢትዮጵያ ፕሪሚየር ሊግ ምርጡ እግር ኳስ ተጫዋች ነው። ሃይደር ለዚህ ክብር የበቃው አመት ሙሉ ባሳየው ወጥ አቋም ነው። ነገር ግን ሃይደር ሸረፋ በዚህ በአመት ውስጥ በነበረው performance ውስጥ ለብሔራዊ ቡድን ተጠርቶ ያውቃሉ? ተጠርቷል። ሃይደር ለምንድን ነው አሁን የጠራኸው? እውነት ብሔራዊ ቡድን የምትፈልግ ከሆነ፣ እውነት ሀገር የምትፈልግ ከሆነ ይሄ ነው ያሰራሩ ትክክለኛው። ሃይደር እኮ አሁን አይደለም መመረጥ የነበረበት። ሃይደር እያለ እኮ ከጉዳት ከዓመታት በኋላ የተመለሰው ሀብታሙ ተከስተ በዚህ ብሔራዊ ቡድን ውስጥ ተመርጧል። ሀብታሙ አዎ ከመጣ በኋላ ጥሩ perform እያደረገ ነው። ነገር ግን በብሔራዊ ቡድን ደረጃ ግን ሊያስመርጠው የሚችል ነገር ነበረ ወይ? ማን ነው ያስመረጠው? እንዴት ነው የተመረጠው? ጥያቄ ታነሳለህ አሁን እዚህ ጋር። ስለዚህ ብሔራዊ ቡድኑ ላይ ብዙ ጥያቄ የምታነሳባቸው እንዲህ እንዲህ እያልን ስንመጣ ብዙ ተጫዋቾችን እያነሳን መጠየቅ እንችላለን።
በዚህ የውድድር ዓመት ሙሉ ወጥ ብቃት አሳይቷል። ብዙ ደቂቃዎች ተሰልፈው ከተጫወቱ የመድን ተጫዋቾች አንዱ ነው። የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ተብሎ ተመርጧል። ግን ሃይደር ሸረፋ የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ተብሎ ባይመረጥ ኖሮ አሰልጣኝ መሳይ ተፈሪ በዚህ ቡድን ውስጥ ሃይደርን ያካትቱት ነበር ወይ ነው ትልቁ ጥያቄ ይመስለኛል።
አይደለም ነው፣ ምንም አጭር ነው መልሱ። ምንም እስከ ዛሬ አልመረጡትም እኮ። ስለዚህ አሁን ኮከብ ተብሎ ስለተመረጠ ነው እዚህ ውስጥ ብሔራዊ ቡድን ውስጥ የሚገባው መምረጫው። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን ምርጫ ላይ በየሁሉም አሰልጣኞች ላይ ያየሁት ችግር 2 ሳምንት 3 ሳምንት በተደረጉ ውድድሮች ላይ አንድ ተጫዋች perform ካረገ ወቅታዊ ብቃት ተብሎ ይመረጣል። በሶስት ጨዋታ ነው ወይ ለኢትዮጵያ ብሔራዊ ቡድን የሚመረጠው? ከዚህ ጋር አብረህ የምታየው ችግር ነው። ኢትዮጵያ ብሔራዊ ቡድን 3 ሳምንት 4 ሳምንት በተደረጉ ውድድሮች መላኩ ምርጥ ነበረ፣ ስለዚህ ብሔራዊ ቡድን ውስጥ ይግባ አይደለም እኮ። የብሔራዊ ቡድን አሰልጣኝ ስትሆን የምትመርጠው የምታየው ብዙ ነገሮች አሉ። አንዳንድ ተጫዋቾች እኮ ዓለም ላይም ከ bench ላይ ለብሔራዊ ቡድን እኮ ይመረጣሉ። ክለባቸው ላይ bench የሆኑ ተጫዋቾች ብሔራዊ ቡድን ላይ ይጠራሉ። ለምን? በሰውየው የጨዋታ ፍልስፍና፣ የጨዋታ እምነት ውስጥ፣ በቡድኑ ውስጥ ባለው እንትን ላይ ያለው አስተዋጽኦ ይታያል። አሁን ይኸው እንደዛ ካልን እኮ ሱራፌል ዳኛቸው በዚህ ብሔራዊ ቡድን ውስጥ መካተት የለበትም።
በትክክል ከሄድን አይደለ? በዚህ ከሆነማ የምንመዝነው ሱራፌል ለምን ተመረጠ? Perform አድርጓል። እዛ ክለብ ሄዶ ተጫውቷል። ምንድን ነው? ነገር ግን ሱራፌል ጋር ያለው quality ግን ቡድኑ ከሚከተለው የጨዋታ ፍልስፍና ጋር፣ ስትራቴጂ ጋር የሚያዋጣ ከሆነ ይጠራል። ለምን ተመረጠ የሚል ነገር የለኝም። ነገር ግን ነው ወይ አሰልጣኙና ሱራፌል ይተዋወቃ ይፈላለጋሉ ወይ? ሃይደርና አሰልጣኝ መሳይ ተፈሪ ይፈላለጋሉ ወይ? ይሄዳሉ ወይ አብረው የሚለው ነገር ነው መመዘኛ መሆን ያለበት እንጂ የኢትዮጵያ ብሔራዊ ፕሪሚየር ሊግ ኮከብ ተጫዋች ስለሆነ የሚመረጥበት ምናምን መሆን የለበትም። ምርጫው ላይ እንዳጠቃላይ ጥያቄ የምታነሳው ይሄ ነው። ሌላው እዚህ ጋር የምታነሳው ቢኒያም በላይ ባለፉት ተከታታይ እንትኖች ውስጥ የለም።
አሁን እንደውም ኮከብ ከነበረበት፣ ኮከብ ተብሎ በተመረጠበት አቅም ከነበረው በኋላ ብቃቱ ላይ
ቢኒያም አሁን ወደ ብሔራዊ ቡድን ውስጥ እንዴት መጣ? ማን ነው እንዲመጣ ያደረገው? ከዚህ በፊት ከብሔራዊ ቡድን እንዴት ወጣ ቢኒያም? አሁን እንዴት መጣ? ይህን ሁሉ የምናነሳው ምንድን ነው? ይህቺ ሀገር የሁላችንም ነች፣ ያገባናል። አሁንም እኔ ስም አልጠቅሰው በስም መናገር ይችላሉ። በዚህ ውስጥ እጃቸው የሚያስረዝሙ አካላቶች እንደማናቅ እንዳታደርጉን እወቁት። ይሄ አካሄድ የሚያይቆም ከሆነ ግን እንናገራለን። ኢትዮጵያ የሁላችንም እንጂ የግለሰብ መጫወቻ አይደለችም። ስለዚህ ረጃጅም እጆች እዚህ ብሔራዊ ቡድን ውስጥ አሉ። አሁንም ይሄ ምርጫ ሲደረግ በዚህ ውስጥ ነው የመጣው። እንዲህ አድርገው ወስደ ሀገር አዋርደ የምትመጣ ከሆነ ማንም ዝም አይልም። ስለዚህ የምትሰጥ ከሆነ አንድ ጊዜ 10 ጊዜ ለካ አንድ ጊዜ ቁረጥ እንደሚባለው የብሔራዊ ቡድኑ አሰልጣኝ ስትመርጥ በደንብ መምረጥ፣ በደንብ አይተህ ለክተህ መምረጥ፣ ከመረጥክ በኋላ ሙሉ ነፃነቱን መስጠት። ለምንድን ነው ጣልቃ የምትገባው? ለምንድን ነው የምታስመርጥ? ለምንድን ነው በቪዛ ስም ጥቅምህን የምትሰበስበው? ይሄ ልክ አይደለም። አሁንም ብቻ አይደለም፣ ከዚህ በፊት በነበረው የኢትዮጵያ ብሔራዊ ቡድን ውስጥም እነዚህ እጃቸውን የሚያስገቡ የፌዴሬሽን የጽህፈት ቤት ሰራተኞች፣ የፌዴሬሽን የስራ አስፈጻሚ ኮሚቴ አባላቶች አሉ። ይኸው እየተናገርኩ ነው። እነዚህ ጥያቄ የሚያስነሱ ተጫዋቾች በዚህ ውስጥ አሉበት። ጥያቄ የሚያስነሳ የብሔራዊ ቡድን ምርጫ ዓላማና ግብ አለ። ብሔራዊ ቡድን ምንድን ነው የሚፈልገው የሚለው ነገር ግልጽ አይደለም። ስለዚህ እዚህ ጋር ይህን ታነሳል። አሁን እየተነሳ ያለው ጉዳይ ደግሞ በዚሁ የተጫዋቾች ስብስብ ውስጥ እንግዲህ list ያልተደረጉ ከብሔራዊ ቡድኑ ጋር እየተዘጋጀ የማየት ተጫዋች በዚህ list ውስጥም አለ እየተባለ ነው። ይሄ ነገር አሁን ትላንት ትላንት ወዲያ ነው እየተወራ ያለው። እኔ ጋር ግን ከአሜሪካ ተደውሎልኝ መላኩ ዳዋ ሁርቴሳ እንዴት ነው የተመረጠው የሚል ጥያቄ ቀርቦልኛል። List ኡ ስላልነበረ ፌዴሬሽን አካባቢ ስጠይቅም እንደዚህ አይነት ነገር የለም ስላሉ ምንም መልስ መመለስ አልቻልኩም። አሁን ግን ይሄ ጉዳይ ትልቅ አጀንዳ ሆኖ እየወጣ ነው። ይሄ ደግሞ ትልቅ ማጭበርበር ነው፣ ትልቅ ወንጀል ነው የሚሆነው ከሆነ። እኔ እስካሁን የለም በሚል ነው ማምነው። ግን ይሄ ነገር ሄዶ ግን እዛ ጋር ከሆነ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን በደንብ የሚፈተሽበት የሚጋለጥበት ጊዜ ላይ እንደርሳለን ማለት ነው። ሌላው እንደዚህ አይነት ዓለም አቀፍ ጉዞዎች ሲኖሩ፣ አህጉር አቀፍ ትላልቅ ውድድሮች ሲኖሩ የፌዴሬሽን የስራ አስፈጻሚ ኮሚቴ ጋጋታ ምንድን ነው? አሁንም እየተናገሩ አይደለም። ባለፈው ጊዜ ሲኬድም መሄድ ያለበት የሌለበት ተሄዷል። እንደዚህ አይነት ነገሮች ሲኖሩ እኔ በመሰረቱ ሁልጊዜም የምናገረው የትም ሀገር ኬንያ የምንሄድ ኬንያ ስንሄድ ለጨዋታ ብቻ መሄድ የለብንም። በአንድ ድንጋይ ሁለት ወፍ የሚል አስተሳሰብ ሊኖረን ይገባል። ለዘመናት ነው የምናገረው። እኔ አልጠላም እሱ ነው። ነገር ግን የትኛው የፌዴሬሽን ስራ አስፈጻሚ ኮሚቴ ነው በየትኛውም ስልጣን ዘመን፣ አሁን ብቻ አይደለም፣ በየትኛውም ስልጣን ዘመን ያለው ሄዶ ገበያ ሲገዛ ከርሞ አበሉን ሰብስቦ ከመምጣት የዘለለ ለኢትዮጵያ ጠብ የሚል ነገር ያደረጉትን ነገር እስቲ መጥተው ይንገሩኝ። አትሌቲክስ ላይም ብትመጣ፣ እግር ኳስ ላይም ብትመጣ የፌዴሬሽን የስራ አስፈጻሚ ኮሚቴ አባል ተብሎ የሚሄዱት አበል ለመብላትና እቃ ለመሸመት ቪዛ ለመሰብሰብ ነው። አሁንም በዚህ ስራ ኮሚቴ ውስጥ እንግዲህ አራት፣ አምስት፣ 10 ሰዎች ሊሄዱ ይችላሉ። የስራ አስፈጻሚ ኮሚቴ አባላት እስከ ዛሬ ለምን አልሄዱም? ኬንያ ሲሆን ለምን አልሄዱም? ለምን አሜሪካ ሲሆን መሄድ ፈለጉ? ምንድን ነው ለሀገሪቷ የሚያመጣው? እዛ ድረስ የምትሄደው እኮ እንኳን እሳቸው የፌዴሬሽኑ ስራ አስፈጻሚ ኮሚቴ ወይም ደግሞ የፌዴሬሽኑ ጽሕፈት ቤት ኃላፊ የሆኑት አቶ ባህሩ አሜሪካ ደርሰው ሲመጡ ይዘው የሚመጡት ነገር ከሌለ ለኢትዮጵያ ጉዳት እንጂ ጥቅም አይደለም። ምን ተሞክሮ ይዘውልን መጥተዋል? ከዲሲ ዩናይትድ ምን ምን አይተው መጥተዋል? ለኢትዮጵያ የሚጠቅም ነገር ጉብኝት ማድረግ፣ ጨዋታ ማየት ትተው እሳቸው አንድ ጊዜ አንድ ነገር ብናገር ደስ ይለኛል። የአርሰናል ክለብ ኢትዮጵያ ውስጥ ዳሽን ቢራን እዚህ በለጠፈበት ሰዓት የ marketing ባለሙያውን ጠርቶ ነበር። እዚህ ሀገር መጥቶ ያ የ marketing ባለሙያ ከወጋገን ባንክ ሰዎች ጋር ወጋገንን ለማስገባት የአርሰናል ልክ እንደ ዳሽን ቢራ አጋርነት ለመስራት ያስረዳ ነበር። እዛው ሲያስረዳ ዛሬ እኮ ጨዋታ ምናምን አለው አርሰናል በእንደዚህ ሰዓት ሚሉ ብለው ሲሉት ታያለው ሲሉ እኔ አላይም አለ። ደነገጡ ሰዎቹ። ከዛ ለምን ሲሉት የእኔ ስራ ገበያ መፈለግ ነው። ስለዚህ እኔ ከእናንተ ጋር ስራ አለብኝ፣ ጨዋታውን አላይም። የአርሰን ቬንገር ስራ ነው እሱ፣ አርሰን ቬንገር ይጨነቅ። እኔ ገንዘብ ሰብስቤ ለአርሰን ቬንገር መስጠት ነው የኔ ስራ ያለበት ሁኔታ አለ። ሁሉም የራሱ ኃላፊነትና ድርሻ አለበት። የሚጠየቀው በዛ ነው። ስለዚህ አቶ ባህሩም እዛ ድረስ ደርሰው ሲመጡ ምንድን ነው ይዘውልን የመጡት? ብሔራዊ ቡድኑ የብሔራዊ ቡድኑማ በቃ አሰልጣኝ መሳይ አለ፣ ከዛ ቡድን መሪ አለ፣ በቃ አለቀ። ከዛ በኋላ ያለው ምን ያደርጋል? እነዚህ በቂ ናቸው እኮ። ሌሎቹ የስራ አስፈጻሚ ኮሚቴ ግን የሚሄዱት ምን ለማግኘት፣ ምን ሊያመጡልን፣ ምን አምጥተውልን ያውቃሉ? ስለዚህ ጉዞ መሰብሰቢያ አይደለም፣ ባለሀብቱ ለመልካም ነገር የተጠቀሙትን ነገር አላግባብ ገንዘብ መብላት ነው የሚሆነው። ስለዚህ በጉዞ ውስጥ ኢትዮጵያ እስከ ዛሬ ድረስ በየትኛውም ጉዞ ላይ ተጠቅማ አታውቅም። አፍሪካ ዋንጫ ሲመጣ ድብድብ ነው ሁልጊዜ። ብሔራዊ ቡድኑ ሊሄድ ሲል የሚጓዘው ሰው ቁጥር ነው የሚበልጠው። ይሄ ሁሉ ለምን እኔ አይጓዙ አይደለም። አሁንም ቢሆን ግን ሄደው ግን ይዘውልን የሚመጡት ነገር እንጠይቃለን። አሁን እንጠይቃለን ሲመጡ የብሔራዊ ቡድኑ አሰልጣኝ ብቻ አይደለም የምንጠይቀው። ምክንያቱም ገንዘብ ወጥቶባቸዋል፣ ሀብት ንብረት ፈሶባቸዋል። እነዚህ ሰዎች ላይ ምንድን ነው ይዘውልን የመጡት? ይሄ መጠየቅ ያለበት ማንም ኢትዮጵያዊ ማንም ጋዜጠኛ መጠየቅ ያለበት ነገር ነው። ለምሳሌ አሁንም እዚህ ጋር ተያይዞ አቶ ኢሳያስ ጅራ በኢትዮጵያ ስም ነው የካፍ ስራ አስፈጻሚ ኮሚቴ አባል የሆኑት አይደለም። በካፍ ስራ አስፈጻሚ ኮሚቴ አባልነታቸው ወቅት ላይ ብዙ ልምዶችን ብዙ እውቀቶችን አግኝተዋል። የሚያገኙትን እውቀት ልምድ ግን ለኢትዮጵያ አካፍለዋል ወይ? አምጥተው ተግብረዋል ወይ? እንጠይቃለን። ከዚህ በኋላ ከዚህ በፊት ጁነዲ ባሻ በለው አቶ ሳህሉ በል ከዚያ በፊት ዶክተር አሸብር ከሌሎች ሌሎቹም በኢትዮጵያ ፕሬዚዳንት በነበሩበት ሰዓት ዓለምን ዞረዋል። በዛ ውስጥ ከዓለም ታላላቅ መሪዎች ጋር ተገናኝተዋል። ከዓለም ታላላቅ ተጫዋቾች ጋር፣ ታላላቅ አሰልጣኞች ጋር የተገናኙበት እድል ተፈጥሯል። በዛ ውስጥ ያገኙት እውቀት ልምድ አለ። ኢትዮጵያ ግን በዚህ ምን ተጠቅማለች? ይሄንን አካፍለዋል። ይዘው ቤታቸው ነው ቁጭ ያሉት። ስለዚህ ከዚህ በኋላ እንዲህ አይነት ዓለም አቀፍ አህጉር አቀፍ መድረኮች ላይ ስትገባ የምትገባው በግለሰብነት አይደለም፣ በሀገር ስም ነው። ስለዚህ ለሀገር የሚጠቅም ነገር ማድረግ ኃላፊነትም ግዴታም አለባቸው። ስለዚህ ይሄን ሊያደርጉ ይገባል። አሁንም ለጉዞ ብሎ ቪዛ ለማግኘት የአሜሪካን ቪዛን በኢትዮጵያ ብሔራዊ ቡድን ስም ልታገኝ አይገባም። አላግባብ የተገኘው መልካም እድልም ልታበላሽ አይገባም እና እዛ ድረስ አብረው እንዲሄዱ በርካታ የቡድን መሪዎች እዚህ ውስጥ ተካተዋል። ያስፈልጋሉ ወይ ብለህ ስትል ካለን ተሞክሮ አንጻር አያስፈልግም። የሁሉ ሰው ፌዴሬሽኑ የሚወክል አንድ ሰው ከተመረጠ በቂ ነው። ነገር ግን ይሄ ሁሉ ሰው ሲሄድ ግን ብክነት ነው። ከዚህ ጋር ገንዘብ ልሰበስብ ነው ትላለህ፣ በዚህ ጋር ገንዘብ ትረጫለህ። ምን ማለት ነው?
ምናልባት ሙሉ ወጪው በዲሲ ዩናይትድ ስለሚሸፈን እሱን አጋጣሚ ለመጠቀም
ሌሎች ለምን ከቴክኒክ ክፍል አይሄድም? ሌሎች አሰልጣኞች ልምድ እንዲያገኙ ለምን አይሄዱ? በእግር ኳሱ ላይ ተጽዕኖ ሊያመጡ የሚችሉ 10 ስራ አስፈጻሚ ኮሚቴ ይዘህ ከምትሄድ ከቴክኒክስ ለምን አትሄድ? ከ marketing ለምን ይዘህ አትሄድም?
መሄድ ካለበት ለእግር ኳሱ ካሰብክ፣ ለሀገር ካሰብክ አሁንም መደረግ ያለበት ይሄ መልካም እድል መጥቶልናል። ጥሩ ነገር ነው ያነሳው። ለምን ከ marketing አይሄድም? ለምን ከቴክኒክ ክፍል አይሄድም? ለምን ከአሰልጣኞች ማህበር፣ ሌሎች በሙያ ከዚህ ጋር ተያያዥ የሆኑ ልምድ እውቀቶች አሉ። ለምሳሌ ኢትዮጵያ ውስጥ የስነ ምግብ ባለሙያ ምናምን እጥረት ችግር አለ አይደለ እንዴ? ስለዚህ በዚህ ሙያ ላይ የተመረጠ ሰው ካለ ይዘህ መሄድ፣ በአካል ብቃት ላይ ካለ ይዘህ መሄድ፣ በሌሎች ላይ ካለ የኛ የሌለንን ነገር ከዛ ሄደን በዚች አጋጣሚ እንዴት ሰርቀን እንምጣ፣ እውቀት ልምድ እንዴት ሰርቀን እንምጣ፣ በዚህ ደረጃ ታቅዷል ወይ? እነዚህ የሚሄዱት ሰዎች ይሄ ሁሉ ዓላማ ግብ አላቸው ወይ ብለህ ስትል የላቸውም። ዓላማው ቪዛ ማግኘት ነው። በዚች አጋጣሚ ዓላማው በዚህ አጋጣሚ ሄዶ አገር ጎብኝቶ አበል በልቶ መምጣት ነው። ይሄ ደግሞ ለሀገር አይጠቅም። በሀገር ስም ደግሞ ይሄን ማግኘት አይቻልም። ይሄ ነው የኔ አስተያየት።
በርከት ያሉ ስሞችም አሉ እዚህ ጋር ምናልባት የማይታወቁ ስሞች ከስራ አስፈጻሚው ባሻገር በርከት ያሉ የማይታወቁ ስሞች አሉ እንዳጠቃላይ ያሉት ስሞች እና እነሱንም ስታነሳ ምናልባት ወይ ፌዴሬሽኑ እንደዚህ አይነት ነገሮችን ግልጽ ማድረግ ነበረበት። ቅድም እንዳልከው መሌ እነዚህ የስራ አስፈጻሚ አካላት ሲሄዱ ለምንድን ነው የሚሄዱት የሚለውን ነገር ራሱን መጠበቅ ካስፈለገም እንደዚህ አይነት ነገሮችን ግልጽ ማድረግ ነበረበት። ለእነዚህ ለእንደዛ ዓላማ ነው የሚሄደው ብሎም መናገር ይቻል ነበር። ምናልባት ገንዘብ ስለተገኘ ብቻ፣ ሙሉ ወጪ ስለሚሸፈን ብቻ የማይጠቅሙህን ሰዎች ሁሉ ይዘህ ሂደህ ከዛ በኋላ ይዘህ የምትመጣው ነገር ምንድን ነው ተብለህ ስትጠይቅ በኋላ ምንድን ነው የሚመለሰው የሚለው ሌላ ራሱን የቻለ ጥያቄ ነው የሚሆነው። ግን ሌሎች ብዙ የሚነሱ ነገሮችም አሉ። ምናልባት እንግዲህ ከነሱ ጋር ተነጋግረው ነው፣ በእነሱ ብር ስለሆነ በእነሱ ወጪ ስለሚሸፈን ነው ሌላው ሰው የተጨመረበት ሌላ ጉዳይ ነው።
በዛም ይሸፈን፣ እነሱ የሚሸፍኑልን ከሆነ የሚሄዱት የሚሸፍኑልን እኮ ለሀገር ይጠቅማል ብሎ ስላሰቡ ነው ባለሀብቱ። ስለዚህ ምንድን ነው እኛ የምንጠቀመው? አሁን 10 የስራ አስፈጻሚ ኮሚቴ ይዘህ ብትሄድ ኢትዮጵያ ምንድን ነው የምትጠቀመው? ከዛ ይልቅ የሌለን እግር ኳሳችን ላይ ክፍተት የሆኑብን ችግሮች የሉም ወይ? ያን ችግር ሄዶ ተረድቶ አውቆ ይዞልን የሚመጣ ባለሙያ ይዘን ብንሄድ አንጠቀምም ወይ? ከስራ አስፈጻሚ ብቻ ይዘህ መሄድ ምንድን ነው የሚጠቀመው ኢትዮጵያ? ይሄ ነው እኮ ችግሩ። ሁል ጊዜ ስትነግራቸው እንዲህ እናደርጋለን፣ ውሸት። እኔ ስናገር የአሁኑ ስራ አስፈጻሚ ብቻ አይደለም የምናገረው፣ እየተናገርኩ ያለሁት ባለፉት የሆነ 30 ዓመት እዚህ ኢትዮጵያ እግር ኳስ ውስጥ በነበርኩባቸው ጊዜያቶች ታላላቅ ውድድሮች ላይ በርካታ የስራ አስፈጻሚ ኮሚቴ አባላቶች ሄደዋል። ሄደን ይሄን ልምድ ይዘን መጣን ያለ የለም። በቃ በፕሬዝዳንትነትም ተመርጦ ዓለምን ዞረዋል። ይሄ ልምድ አለን። እሺ አንተ ልጠይቅ። አሁን አንተ እንኳ ከመጣ ወደዚህ ሚዲያው ከገባ በኋላ አቶ ኢሳያስን አይተሃል። አቶ ኢሳያስ ይሄ ልምድ እውቀት አግኝቻለሁ፣ በዚህ ነው ሀገር መመራት ያለበት ሲሉ ሰምተህ ታውቃለህ?
የለም።
መኖር እኮ የለበትም። አንድ ወቅት ላይ ላስታውስ፣ ክቡር አቶ ይድነቃቸው ተሰማ ማንም ዩቲዩብ ላይ ገብቶ ማየት ይችላል አይደለ? ዓለም ዋንጫ ላይ ሄደው ሲመጡ የሀገር ጋዜጠኞች ጠርተው ጥያቄ እንዲጠይቋቸው እዛ ላይ ምን አይተው መጡ፣ ማንን እንትን ብለው ቁጭ ብለው ያስረዱ ነበር። እዛ ያዩትን የተረዱትን ለኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ እንዲያውም አብዛኛው የኢትዮጵያ ሕዝብ የብራዚል ደጋፊ ነው። የብራዚል ደጋፊ እንዲሆን መሰረቱን የጣሉት አቶ ይድነቃቸው ተሰማ ነው ይባላሉ። መጥተው የሰጡት ስዕል ስለ ብራዚል ቡድን። ስለዚህ ልክ እንደዚህ አንድ እኛውን ሁሌ የለመድነው የብሔራዊ ቡድኑ አሰልጣኝ ሲመጣ የብሔራዊ ቡድኑ አሰልጣኝ ለብቻ መረባረብ ነው። No፣ ሀገር በዚህ አታድግም። ብቻ እነዚህ መጠየቅ አለባቸው። ሄደው ጥቅሙን ብቻ ይዘው መጥተው አሰልጣኙ ሲደበደብ ከጀርባ ሆኖ ማየት ብቻ ሳይሆን እነሱም ይደበደባሉ። ምን ይዘው መጡ ለዚች ሀገር? ሄደዋል፣ ገንዘብ ወጥቶባቸዋል፣ ምን ወጥቶባቸዋል። ያ ሁሉ ከወጣብህ ገንዘብ ሀገር ደግሞ የሆነ ነገር ማግኘት አለባት። ዝም ብሎ እየተንጠለጠሉ እንደ ሻንጣ መሄድ መቆም አለበት።
በደንብ ዞሮ ዞሮ የሄዱት በሙሉ ወጫቸው በባለሀብት ተሸፍነው ቢሆንም በሀገር ስም ስለሄዱ ሲመጡ ምን ይዛችሁ መጣችሁ ብሎ መጠየቅ ምንም የማያወላዳ ጥያቄ ነው ብሎ ማንሳት ይቻላል። ይህን ግዴታ እኩል ከብሔራዊ ቡድኑ ጋር መጠየቅ አለባቸው። ምክንያቱም በሀገር ስም ነው የሄዱት። እንግዲህ ከ11 በላይ የሚደርሱ ነው እንግዲህ ከተጫዋቾች ሌላ ራሱ ከ11 በላይ የሚደርሱ ሰዎች ናቸው እዚህ ጉዞ ላይ የተካተቱትና ይሄ ራሱ ብዙ አነጋጋሪ ጉዳይ ነው። ነገር ግን ምናልባት እንጠቅለል ካለን ሰዓት አንጻርና ምን መሆን አለበት፣ ምናልባት የብሔራዊ ቡድን ተጫዋቾችም እዛ ሲሄዱ ምን ይዞ መምጣት አለባቸው፣ አጠቃላይ የደቡብ ልዑክስ ምን ይዞ መምጣት አለበት የሚለውን ጠቅለል አድርገን እኔ ጥሩ።
አዎ፣ ይሄ ትልቁ ትልቁ ዓላማ ልምድን ማካፈል ነው። ሌላ ምንም ነገር የለውም። ከዚያ ይዘህ የምትመጣውን ነገር እዚህ ማካፈል ነው። ግን አሁን እዚህ ጉዞው ላይ የተካተቱት ስም ዝርዝር እዚህ ላይ እንትን ብላ በርካቶች ናቸው። የስራ አስኪያጅ ኮሚቴ አባላቶቹ ናቸው። ግን የስራ አስኪያጅ ኮሚቴ አባላቶቹ በሙሉ ከሚሄዱ ይልቅ እንደተባለው ከቴክኒክ department፣ በተለይ በተለይ ደግሞ የኢትዮጵያ እግር ኳስ መሰረታዊው እንደ ክፍተት የምትመለከተው የ marketing ጉዳይ ነው። ከ marketing በተመለከተ አሜሪካ ሄደ ይዘህ ልትመጣ የምትችለው ብዙ ነገሮች አሉ። በጣም ብዙ ነገሮች ለእግር ኳሱን ከፋይናንስ ጋር፣ ከገቢ ጋር፣ ከአቅም ጋር ሊፈጥሩ የሚችሉ እንደዚህ አይነት ባለሙያዎች ቢካተቱበት አንድ ጥሩ ጎን ነበር። ሌላው አሁን እንደተባለው እንግዲህ የኢትዮጵያ ብሔራዊ ቡድንን ለማዘጋጀት ዓላማ ነው ያለው። ደግሞ በቅርቡ ደግሞ ስልጠና የወሰዱ ደግሞ አሰልጣኞች አሉ። በተለይ ይሄ B fast track ላይ የተካተቱት ተጫዋቾች አብዛኞቹ የአዲሱ ትውልድ የአሰልጣኝነት መንበር የሚረከቡ አሰልጣኞች ናቸው። በሙሉ እነ ሳላዲንን፣ እነ አዳነን፣ እነ ዳዊትን በሙሉ ጨምረ ወደ 30፣ እነ ካሳይን ጨምረ ወደ 30 አሰልጣኞች። እነዚህ አሰልጣኞችን ከማብቃት አንጻር ቢያንስ ቢያንስ በዚህ ውስጥ ከተካተቱት ሰዎች እነዛን አምስትም ሆነ አራትም ሆነ replace አድርገው ቢሄዱ ትልቅ ፋይዳ ጠቀሜታ ይኖረው ነበር። ስራ አስኪያጅ ኮሚቴው ሄዶ ሊያመጣ ከሚችለው ፋይዳ ይልቅ እነዚህ ተጫዋቾች ገብተው ልምድ አግኝተው እውቀት ገብይተው የታዳጊዎችን ብሔራዊ ቡድኑ እንዲሻሻል የሚያሳድጉ ተሞክሮችን መያዝ የሚችሉበት መደላደል ቢፈጠር ኖሮ ተገቢ ነበር የሚል እምነት አለኝ። ያ እንደዚህ አይነት ጉዞዎች መሆን ያለባቸው እንደዚያ ነው። ሁለተኛ ከመጣ በኋላም እንደዚህ አይነት ነገር መሆን ነበረበት። አስታውሳለሁ የ1986ቱ የዓለም ዋንጫ ከተጠናቀቀ በኋላ ነው ይድነቃቸው ያንን ሀሳብ ጋዜጠኞች ጠርተው የተናገሩትና እንደውም በዛ ጉዳይ ላይ ከተነሳላቸው ጥያቄዎች መካከል ከፔሌና ከማራዶና ማን ይበልጣል የሚለውን አስታውሳለሁ። ከፔሌና ከማራዶና ማን ይበልጣል? እሳቸው ምናልባት ልባቸው ወደ ፔሌ አድልተዋል። እንግዲህ ያው ስሜት ነው ይሄ፣ ማንም እንትን ልትለው የምትችለው አይደል። ግን at least ሁለቱን ተጫዋቾች በአይናቸው አይተዋቸዋል። የዓለማችን ተጽዕኖ ፈጣሪ ተጫዋቾች ናቸው። በዓለም እግር ኳስ ውስጥ icon ናቸው። በዓለም እግር ኳስ ለበርካታ ተጫዋቾች ተምሳሌት የሚሆኑ ተጫዋቾች ናቸው። በአይን አይተህ የምትመሰክረው ነገርና ሩቅ ሆነ በተለያዩ መንገዶች በማንበብ የምታገኘው ልዩነት አለውና እንደዚህ አይነት ከመጣ በኋላ ሪፖርቶችን ምን ተማራችሁ፣ ምን አወቃችሁ፣ ምን ተገነዘባችሁ፣ ለኢትዮጵያ እግር ኳስ የሚጠቅም ምን አዲስ ነገር ይዛችሁ መጥታችኋል በሚል የሄዱት ሰዎች ደግሞ ቢያካፍሉን የተሻለ ነው የሚሆነው። ዞሮ ዞሮ ጥቅሙ አገር ግንባታ ነው፣ የእግር ኳሱን ማሻሻል ነው፣ መለወጥ ነው። ስለዚህ በእንዲህ አይነት መልኩ ቢሆን የተሻለ ነው የሚል እምነት አለኝ። አሁንም ደግሜ የምናገረው ግን ይህን እንዲህ አይነቶቹን እድል የቀጣዩን ትውልድ የቀጣዩን እግር ኳሳችንን ሊመሩ የሚችሉ፣ በረጅም ጊዜ ሊጫወቱ የሚችሉ ተጫዋቾች ልምድ የሚያገኙበት መድረክ ቢሆን ጥሩ ነው የሚል እምነት አለኝ። በቀጣይም እንደዚህ አይነቶችን ከግምት ቢያስገቡ ተገቢ ይመስለኛል።
ለማጠቃለል ያህል መናገር የምፈልገው ምንድን ነው፣ እንደዚህ አይነት ነገሮች ሲመጡ የኢትዮጵያ ብሔራዊ ቡድን በመሰለኝና በደሳለኝ የሚመራ ብሔራዊ ቡድን መሆን የለበትም። እያንዳንዷ የወዳጅነት ጨዋታ፣ እያንዳንዷ የነጥብ ጨዋታ በደንብ ተለክታ፣ ተሰፍራ፣ ተቆጥራ መሰራት መቻል አለበት። ግለሰብ ሳይሆን በቃ ሀገር ነው እዚህ ጋር የምትወክለው። ስለዚህ ሀገር ስትወክል ደግሞ ብዙ ሺህ ብዙ ሚሊዮን ሕዝቦችን ስለሆነ የምትወክለው በጣም ከፍተኛ የሆነ ጥንቃቄ ሊኖር ይገባል። የምተገብረው ነገር ምን ያህል ያዋጣል አያዋጣም የሚለው ነገር በደንብ በዝርዝር ባለሙያ ታይቶ መሰራት መቻል አለበት። ከጣልቃ ገብነት ነፃ መሆን መቻል አለበት። ተጠያቂው አንድ ሰው በቃ ተጠያቂነት የሌለው ስራ ስራ አይደለም። ስለዚህ ብሔራዊ ቡድኑ አሰልጣኝ የሚጠየቅ ከሆነ ብሔራዊ ቡድኑ አሰልጣኝ ይጠየቅ። ሲጠየቅ ደግሞ ሙሉ መብቱ ነፃነቱ ተሰጥቶት መሆን መቻል አለበት። አንተ እጅህን እያስገባ ነገ ስንጠይቀው የብሔራዊ ቡድኑ አሰልጣኝ እዛ ጋር ሲቀመጡ አይናገሩም። ከወጡ በኋላ ግን ምን ላድርግ እኔ እከሌ ገብቶብኝ ነው፣ እከሌ ገብቶብኝ ነው እያልን ሁል ጊዜ በአንድ እንትን ውስጥ መሽከርከር የለብንም። ስለዚህ ሙሉ ነፃነት መስጠት፣ ስራው ተለክቶ ተቆጥሮ የሚሰራ መሆን መቻል አለበት። ያለበለዚያ ሀገር አታድግም። ሁለተኛ ከዚህ ከጉዞ ጋር ተያይዞ የሚነሳ ነገሮች ከዚህ በኋላ በኢትዮጵያ እግር ኳስ ውስጥ ከፍተኛ ጥንቃቄ ሊደረግበት ይገባል። ማንም ግለሰብ ከእግር ኳስ ጋር ተያይዞ ከቦሌ ኤርፖርት ካለፈ የሚያልፈው አገር ወክሎ ነው እንጂ ግለሰብ ወክሎ አይደለም።
ባለሙያም በለው ምንም በለው ሲሄድ ሀገርን ወክሎ ነው። ሲመጣ ለሀገር የሚጠቅም ነገር ይዞ መምጣት አለበት። አሰልጣኝ ብቻ አይደለም ከዚህ በኋላ የምንጠይቀው፣ አመራርም እንጠይቃለን፣ ባለሙያም እንጠይቃለን። ለምሳሌ ኢንስትራክተር አብርሃም መብራቱ በተደጋጋሚ ጊዜ የአፍሪካ ዋንጫ ገምጋሚ ቡድን እየተባለ ይሄዳል። ግን መጥቶ ግን ምን ነግሮን ያውቃል? ይህ ሪፖርት እዛ ያየው አሪፍ ተሞክሮ እኮ አለ። እንዴት ይሰራ እንደነበረ፣ እንዴት ያደርግ እንደነበረ እኮ አይቷል። እኛ ሀገር ደግሞ ያለው ችግር አንደኛው ምንድን ነው? ግምገማ፣ game ኦች አይገመገምም፣ ውድድር አይገመገምም እኛ ሀገር አይደለ። ስለዚህ ከአፍሪካ ምን ተማርን እኛ የሚለው ነገር መታወቅ አለበት። ለሀገራችን ክፍተት ነው። ስለዚህ ያን ክፍተት የምንደፍንበት መድረክ ነው ካፍ ያመቻቸልን የሰጠን። በዛ ግን ተጠቅመናል ወይ? አልተጠቀምንም። አቶ ኢሳያስ በውድድርና ምናምን ውስጥ ምናምን ገብተዋል። እዛ ሰርተው እዛ ሄደው ሲመጡ ምንድን ነው ይዘውልን የመጡት? በፊፋ በካፍ ስብሰባዎች ላይ፣ ታላላቅ ስብሰባዎች ላይ ይገኛሉ። የፌዴሬሽኑ ጽህፈት ቤት ኃላፊ፣ ምክትል ፕሬዚዳንት፣ ዋና ፕሬዚዳንት አይደል? ሶስት እዛ ላይ ያሉት ተሞክሮ ምንድን ነው? ከዛ ተሞክሮ ተነስቶ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ፣ የሊግ company ጠቅላላ ጉባኤ፣ የክለቦች ጠቅላላ ጉባኤ እንዴት መመራት አለበት ለሚለው ምን ግብአት ሰጡን? ምንም። ታዲያ ይህንን ዓለም አቀፍና አህጉር አቀፍ ልምዶችን እየወሰድን እኛ መማር ካልቻልን እግር ኳሳችን ሊያድግ ሊለወጥ የሚችለው እንዴት ነው? በምን ልንለውጥ እንችላለን? ስለዚህ እነዚህ መድረኮች መኖር አለባቸው። እኔ እንዲያውም ከዚህ በኋላ በተለይ ከስራ አስፈጻሚ ኮሚቴ ብሔራዊ ቡድኑ ሲጓዝ ምናምን በሚደረግ ሂደት ላይ መጓዝ ያለባቸው በአብዛኛው ባለሙያዎች ናቸው። የፌዴሬሽን ስራ አስፈጻሚ ኮሚቴ አንድ ሰው ከተወከለ በቂ ነው። ይሄ እግር ኳሳችንን በጣም ጎድቶናል። ይድነቃቸው ተሰማ በዓለም እግር ኳስ ላይ ተጽዕኖ የፈጠሩ ሰው እሳቸው ናቸው። እሳቸው ይህን ሁሉ ተጽዕኖ መፍጠር የቻሉት የስፖርት ሰው ስለሆኑ ነው። እንጀራ ህይወታቸው ስፖርትና ስፖርት ስለሆነ ነው። ነገር ግን ከእሳቸው በኋላ የእሳቸውን እድል ያገኙ በርካታ ፕሬዚዳንቶች ኢትዮጵያ ውስጥ ነበሩ። ግን አሁን ከኢትዮጵያ እግር ኳስ ጋር አብሮ ያለ ፕሬዚዳንት ማን ነው? ማን ነው? የለንም። ስፖርት በስፖርት ነው መመራት ያለበት ሲባል ለዚህ ነው እኮ፣ ይሄ ነው ትርጉሙ። ነገ እዛ ጋር ያገኙትን ልምድ ተሞክሮ ክለብ ጋር ወርደው በፌዴሬሽን በተለያዩ ተቋማት ውስጥ ገብቶ እንዲሰሩ ማድረግ ነው። እነዚህ ሰዎች ከየትም ስለምናመጣቸው እዛ ቦታ ላይ ሰርተው ሰርተው ይዘውት ይኸው አቶ ሳሉ ቤታቸው ተቀምጠዋል። አቶ ጁነዲ ቤታቸው ተቀምጠዋል። ሌሎቹም ሌሎቹም እንደዚሁ ክለብ ላይ ከዛ ኃላፊነት ላይ ሲወርዱ አይሰሩም። ያን ሁሉ እውቀት ያን ሁሉ ልምድ ይዘውት ነው ወደ ቤታቸው የምትሄድ። ስለዚህ በዚህ ሀገር አልተጠቀመችም። ስለዚህ አሁንም ከጉዞ ጋር ሲሄዱ መሄድ ያለባቸው በስፖርቱ ላይ ያሉ ባለሙያዎች፣ ብሔራዊ ቡድኑ ሲጓዝ አብሮ ተጉዞ ብሔራዊ ቡድኑ ምን ያገኝ፣ በውጤትም ተጎድተን በአሰራርም ተጎድተን እንዴት ይሆናል እግር ኳሳችን? ለዘመናት እኮ ስንከስር ነው የኖርነው። ስለዚህ ይሄ አሰራር መቀረፍ መወገድ መቻል አለበት። ሁለት ሞት የለም፣ አንድ ሞት ነው ያለው። ስለዚህ ብሔራዊ ቡድኑ ሲሄድ አብሮ መጓዝ ያለባቸው እነዚህ ሰዎች አይደሉም። የቴክኒክ ሰው ቢሄድ፣ አሁን የ marketing ሰው ቢሄድ ባለሙያ ናቸው እነዚህ ሰዎች። ነገ መጥተው የትም አይሄዱም። ያ ያገኟትን እውቀት ያ ያገኟትን ልምድ ቢያንስ ክለቦች ላይ ወርደው ይሰራሉ። ቢያንስ ወይ የራሳቸው ጽሕፈት ድርጅትም ፈጥረው ግንኙነታቸውን ትተው ስራም ሊሰሩ ይችላሉ። ባለሙያዎች ናቸው መሄድ ያለባቸው እንጂ አንጋግተ የስራ አስፈጻሚ ነገ እዚህ ስራ አስፈጻሚ ውስጥ ካሉት አሁን ከሚሄዱት ስልጣን ዘመናቸው ሲያልቅ አብዛኞቹ ወደ ቤታቸው ነው የሚሄዱት፣ ስፖርት ውስጥ አይኖሩም። ስለዚህ ስፖርት በስፖርት ሰው መመራት አለበት የሚባለው ለዚህ ነው። ከሌላ አካባቢ አምጥተህ የምትሾመው ሰው ነገ ስፖርቱን ይወዳል እያልክ የምትሾመው ሰው እዚህ ውስጥ አይኖርም። እነሱ መሾም አለባቸው፣ ያስፈልጉናል ለእግር ኳሱ። ግን የቱ ጋር ይሄን መለየት አለበትና ይሄ አሰራር ቢስተካከል ሀገር እንደ ሀገር እንጠቀማለን።
የሚዲያ አካላትም እኮ ቢካተቱበት እኮ ትልቅ
እነዚህ ይጨምራል ይጨምራል አሁን እዚህ ፌዴሬሽኑ ጥሩ ልክ ነው ያልኩ ባለሙያ ምለው እኮ ለሱ ይጨምራል።
የሚጨምረው ነገር። ቢሆን
ምንድን ነው የእኛ ሀገር ጋዜጠኞች መሳደብ ብቻ ነው፣ የእኛ ሀገር ጋዜጠኞች መውቀስ ብቻ ነው አይደለም የምንባለው። በቃ እስቲ ይስጡና ደግሞ እንደዚህ አይነት እድል ተሞክሮ ይፈጠርና ደግሞ ከዛ በኋላ ይታረማ። በምን ይታረም? እሺ ጋዜጠኛውንም ማረም እኮ የፌዴሬሽኑም ስራ ነው፣ የክለቦችም ስራ ነው። ባልደገፍከው ጋዜጠኛ ሌላው ዓለም ላይ እኮ ጋዜጠኞች ይደገፋሉ፣ ይደገፋሉ። በክለብ በሀገር በምን ይደገፋሉ። እኛ ሀገር የትኛውን የስፖርት ሚዲያ፣ የትኛው ክለብ፣ የትኛው ፌዴሬሽን፣ የትኛው እንደ ሀገርም ሚዲያው ይደገፋል እንዴ? በተለይ የግሉ ሚዲያ የምታውቀው አይደለም። እንዲያውም ለማጥፋት ነው ርብርብ የሚደረገው። ስለዚህ ሳትደግፈን ሳታረግ ነው እኮ ልትወቅሰን የምትመጣው። ስለዚህ እንዲህ አይነት እድሎች ሲመጡ ጋዜጠኞችም ይበረታታሉ፣ ይሄዳሉ። እኛን አይውሰዱ፣ እኛን ባይወስዱ የፌዴሬሽኑ ገብቶኛል አይደለም ነገሩ ነው የምነግርህ። የፌዴሬሽኑ PR እኮ አለ አይደለ? እነሱንም በየጉዞው እያካተትክ እነሱም እዛ ሄደው ሲመጡ የሆነ ነገር ይዘው እየመጡ ለእኛ ማካፈል ይችላሉ። ሁሉም ሊሄድ አይችልም።
PR አካተዋል። ምናልባት አቶ አብርሃም ተካተዋል።
በቃ መልካም ነው፣ እንኳን ደስ አለን እንላለን። ስለዚህ እንደዚህ መሆን አለበት ነው። እኛ አሁን እንትን ከሌ ከሌ ይሁን አይደለም፣ የግለሰብ ጥያቄ አይደለም እያነሳን ያለው፣ ሀገር እንዴት ትጠቀም። ሄዶ አብርሃምም አሁን ብሔራዊ ቡድኑን ጎብኝቶ መምጣት ብቻ ሳይሆን እዛ ያሉ ልምድና ተሞክሮዎች ምንድን ናቸው? ከዚሁ ቁጭ ብለህ ቀመር ሰርተህ መቼ ምን አረጋለሁ፣ መቼ ሚዲያ እንትኑን ጎበኛለሁ፣ ማንን አገኛለሁ፣ እንዴት አገኛለሁ፣ ምን ያህል ጊዜ አገኛለሁ የሚለው ነገር እዚሁ ተቀምሮ፣ marketing ክፍሉ እንደዚሁ ቀምሮ መሄድ አለበት። ቴክኒክ department ኡ እንደዚሁ ቀምሮ ደዝኖ ሲመጣ ይሄ ነበር እቅዳችን፣ ይሄንን አሳክተናል፣ ይሄን አግኝተናል ብሎ እሱም መግለጫ ሊሰጥ ይገባል። መሳይን ብቻ መያዝ ተገቢ አይደለም እና ይሄ ለወደፊቱ መታረም አለበት። እኛም ይሄንን እንደ አቋም ይዘን መቀጠል መቻል አለብን። ይሄ የአንድ ጊዜ ችግር አይደለም እየተናገርኩ ያለሁት፣ የዘመናት ችግር ነው። ዘመናት እየተንከባለለ በመምጣቱ የተጎዳ ነው። ሁለት ሞት ነው እየሞተ ያለው የኢትዮጵያ እግር ኳስ። ስለዚህ ይሄ መቆም አለበት።
ባለፈው የአፍሪካ ዋንጫ ላይ እንግዲህ አሁን ላይ የአፍሪካን እግር ኳስ በተምሳሌትነት የምታነሳው ሞሮኮን ነው። እኛም የወዳጅ ጨዋታዎቻችንን በሙሉ በአብዛኛው 90% ሞሮኮ ላይ ነው ያደርገው። ሞሮኮ የአፍሪካ ዋንጫ ስትሄድ የቡድኑ አባላቶች ከተካተቱት እንደውም የጋዜጠኛው ቁጥር ይበልጣል ማለት ይቻላል። ወደ 23 በላይ ጋዜጠኞች አፍሪካ ዋንጫ ከሞሮኮ ብሔራዊ ቡድን ጋር አብረው የሄዱበት ሁኔታ ነበረ። ያንን ያደረጉት ያለ ምክንያት አይደለም። ምክንያቱም በዋናነት የእግር ኳሱ ባለድርሻ አካል ከምትላቸው ውስጥ ሚዲያው አንዱ ስለሆነ ያለ ሚዲያው እግር ኳሳቸውን ማራመድ አይችሉም። ዛሬም ለደረሱበት ደረጃም እንትን አይሉ የሰለጠነ የሚዲያም እንትን አላቸውና ይህም አንድ ነገር ነው። ምናልባት እኔ የማስታውሰው በአፍሪካ ዋንጫ ተሳትፏችን የባለፈው የደቡብ አፍሪካ ላይ ከ31 ዓመት በኋላ ስንሳተፍ በርካታ የኢትዮጵያ እግር ኳስ ፌዴሬሽን በርካታ ጋዜጠኞችን ወስዷል። ወደ 26 ጋዜጠኞች ማለት ነው። ይሄ አንድ ተሞክሮ ነው። ይህንን ነገር እንትን update ማድረግ ነው። ይህን ማሻሻል ይጠቅማል ከሚል አንጻር ነው እና ይሄ ነው።
ዞሮ ዞሮ እንደ አጠቃላይ የሚዲያውም የሆነ አሁን መሄድ ያለባቸው ቴክኒክ ክፍልም መሄድ ያለባቸው ሰዎች ምን አይነት ሰዎች ናቸው መሄድ ያለባቸው የምንለው ትልቁ ችግር ያለው የ professionalism ችግር ነው። እግር ኳስ ፌዴሬሽኑ ላይ ሁሌ ጨዋታዎችን ስናደርግ ጭቅጭቆች ይነሳሉ። ክለቦቻችን ላይ ጭቅጭቆች አሉ። ብሔራዊ ቡድኑ ላይ ጭቅጭቆች አሉ። እግር ኳስ ፌዴሬሽኑ በራሱ ጭቅጭቆች አሉበት። ስለዚህ ከጭቅጭቆች መች ነው መጽዳት ያለበት የሚለው ትልቁ ጥያቄ ነው። የሁሉም የእግር ኳስ ቤተሰቡ ጥያቄ ነው እና professionalism ን መከተል፣ እግር ኳሳዊ የሆኑ ነገሮችን መከተል ለእግር ኳስ ፌዴሬሽኑ የነገ የማይባል የቤት ስራ ነው። እስከ መች ነው እንደዚህ ብለን የምንቀጥለው? በዚህኛው ዘመን ላይ እንደዚህ አይነት ጥያቄዎች መነሳት የለባቸውም ነበር እኮ። በዚህ ሰዓት እኮ ማንሳት ያለብን ወይ ስለ ጨዋታው ሊሆን ይችላል እንጂ ስለሚሄዱ ሰዎች እኮ ማንሳት የለብንም ነበር። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን እንደነዚህ አይነት ነገሮችን ማስቀረት አለበት፣ መቅረፍ አለበት። አሁን የኢትዮጵያ እግር ኳስ ፌዴሬሽን ለክለቦቹ ምንድን ነው እያስተማረ ያለው? ምንም አይደለም እያስተማረ ያለው። ስለዚህ ምን አይተው ነው እነዚህ ክለቦቻችን ላይ ሁሌ ጥያቄ እናነሳባቸዋል አይደል? Structure የላቸውም፣ የመዋቅር ችግር አለ። ፌዴሬሽኑ አሁን የመዋቅር ችግር እንዳለበት እያየን እኮ ነው። ማን ምን መስራት አለበት፣ ማን የት ይሄዳል፣ ሄዶስ ምን ያመጣል የሚለውን ነገር ግልጽ የሆነ ነገር አሰራር እንደሌለው በደንብ እየተመለከትን ነው። የኢትዮጵያ እግር ኳስ ፌዴሬሽን ከእንደነዚህ አይነት ችግሮቹ ተምሮ ለኢትዮጵያ እግር ኳስ ሌላ መሰረት መጣል አለበት፣ ወይም ደግሞ ትልቅ የሆነ እንደዚህ ከ amateurism መውጣት አለብን። Amateurism ን አስቀርተን እግር ኳሳችን በሚፈለገው ደረጃ እንዲያድግ professionalism ን መከተል ለነገ የሚባል የቤት ስራ ነው የሚሆነው። ውድ ተመልካቾቻችን፣ የኢትዮጵያ ብሔራዊ ቡድን የፊታችን ሐምሌ 26 ከዲሲ ዩናይትድ ጋር በሚያደርገው የወዳጅነት ጨዋታ ዙሪያ ያደረግነው የዛሬ የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙን እየመራው እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።